ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ። إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. صلوات ربي وسلامه عليه. أما بعد፣ እንግዲህ ያው ፕሮግራማችንን 10 ሰዓት ተኩል ብለን ነው ያሰብነው። እየተንጠባጠብን ሰዓቱ በጣም ስለሄደብን ለመጀመር ተገደናል። ይሄ ባህል እንግዲህ ያው መወገድ ያለበት ነው። ቀጠሮ የማክበር፣ ሰዓት የማክበር ባህላችን ግን ምንድነው ያሉትን ሰዎች ማስቀመጡ ደግሞ ቅጣት ነው የሚሆነው። እነዚህ የመጡ ሰዎችን ይዘን ነው መቀጠል ያለብን። ምንጊዜም ደግሞ ያው ሁሌ ለውጥም ሌላም ነገር ለውጥ የሚመጣው ጥቂት በሆኑ committed የሆኑ ጊዜያቸውን፣ ጉልበታቸውን፣ እውቀታቸውንና ፍላጎታቸውን ሁሉ አክለው በሚንቀሳቀሱ ሰዎች እንጂ በብዙዎች አይደለም። ስለዚህ ባሉ ሰዎች፣ እነዚህ committed ሆኖ በመጡ ሰዎች ፕሮግራማችንን ለመጀመር እንገደዳለን። ያው እንግዲህ አላረዝምም። ያው በዱዓ ነው የመክፈቻ ንግግር ብለን ያልነው ሰዓት ስለሌለን በዚሁ በበጎ አድራጎታችን ስም አላሁመ የስር ለና ኡሙረና ብዬ ወደ ፕሮግራሙ እገባለሁ። እንግዲህ ያው ፕሮግራሙ በመጀመሪያ እንኳን ደህና መጣችሁ መልእክት በኡስታዝ ኑሩ ቱርኪ የዚህ የበጎ አድራጎቱ ድርጅት ማናጀር እና ያው መስራች ይደረጋል። በመቀጠል የመግቢያ ንግግር በወንድም ጀሚል ሻፊ፣ ያው ድርጅቱ እዚህ ሲደርስ የነበረው ሂደት እና ለለውጥ እንስራ የሚለው የመረዳጃ እድር ከዚህ ጋር ያለው ተጓዳኝነትን በተመለከተ በዚህም የተሰሩ ስራዎችን በወንድም ጀሚል ሻፊ ይቀርባል። በመቀጠል ደግሞ የበጎ አድራጎት ድርጅቶች አስፈላጊነት በሚል ደግሞ ከአወሊያ እርዳታና ልማት ድርጅት በአቶ ሰኢድ አስማረ ይቀርብልናል። ቀጥለን የሲር ለና መስራቾችን የማስተዋወቅ ስራ እና በኑር ሰላም ይደረጋል። ሁሉንም አይነት professionals ያቀፈ በጎ አድራጎት ድርጅት ነው። ለሌላውም አርአያ ሊሆን የሚችል፣ ይህም በተመለከተ በኑር ሰላም ይቀርብልናል። በመቀጠል ደግሞ ስለዚህ ከለውጥ አንስቶ እዚህ የደረስንበት ድረስ የሚያሳይ documentary ይኖረናል። በመቀጠል ያው እንግዲህ ከፈርስት ሂጅራ አባል እንግዲህ ከተገኙ የመጡ እንግዳ አለን። ሌላውም ከአውስትራሊያ ጀማዓ እንዲሁ ተጋባዥ እንግዳ አለን። ካሉ እነዚህን ሰዎች ወደ መድረክ እናቀርብና የሽልማት እና የራት ፕሮግራም ሌሎችም ይኖረናል። በሰዓት አንገድበውም። እንግዲህ ያው በተቻለ መጠን አጠር አጠር እያደረግን ፕሮግራሙን ለማስኬድ እንሞክራለን። ስለዚህ የእንኳን ደህና መጣችሁ መልእክት እንዲያስተላልፉልን ኡስታዝ ኑሩ ቱርኪን ወደ መድረክ እጋብዛለሁ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። ቢስሚላህ ራህማን ራሒም፣ አልሐምዱሊላህ ረብል ዓለሚን፣ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እንግዲህ በመጀመሪያ እንኳን በሰላም መጣችሁ፣ አርፍዳችሁም ለመጣችሁ፣ አንደኛም ለወጣችሁ ለሁላችሁም። ያው እንግዲህ ቁጣ አያምርብንም፣ ምክንያቱም ስማችን የሲር ለና ስለሆነ፣ አግራልን ስለሆነ፣ አግራልን በቀልብ ሳይሆን ደግሞ በትክክለኛ ቀልብ አድርገንባችሁ ሳይሆን በዱዓ መሆን ስላለበት ከስማችን ጀምሮ አያምርብንምና እንኳን ደህና መጣችሁልን እያልኩኝ፣ ያው እንግዲህ ከዚህ በፊት የምንተዋወቀው በተለያየ በለውጥ እንስራ ቢሆንም በዛሬው ቀን ግን የሲር ለና ለምን እንዳስፈለገ በኋላ ላይ እንገልጻለን። ያው የሁላችንም ዓለም ላይ ላለው ችግር፣ ሀገር ላይ ላለው ችግር በእንደዚህ ሁኔታ ካልተፈጠረ ካልተከፈተ ችግሮችን መቅረፍ አይቻልም። ድንገት ዛሬ ራሱ ለየት ባለ መልኩ ለ15 የሚያክሉ ከጉድጓድ ቆፍረን የምንሸልማቸው ድርጅቶች አሉ። እንዳያችሁት ዛሬ ዑለማ የለም፣ ዳዒ የለም። አውቀን ያልጠራ ነው። የዛሬው ትልቁ ዳዒም ዑለማም በዚህ ስራ ላይ የሰው ጓዳ ገብተው ልብስ ያጣውን ልብስ እያለበሱ፣ ከአዲስ አበባ ወጥተው 600 ኪሎ ሜትር እየሄዱ፣ 500 ኪሎ ሜትር እየሄዱ፣ ጉዳያቸው ጉዳያችን ነው፣ ረሃባችን ረሃባችን ያሉ፣ በየትኛውም ቦታ ተደርጎ በማያልቅ መልኩ የሲር ለና ዛሬ አይኗንም ብትከፍትም ከእናንተ ጋር፣ እነዚህ ሰዎች ግን ለእኛ ከዑለማ አያንሱም፣ ከዳኢም አያንሱም። እንደውም የዘመኑ ኮከብ ዳኢዎች ናቸው። የሚገርመው ከክፍለ ሀገር ሁሉ በዚህ ስራ ላይ የተሰማሩ ሰዎችን ጠርተናልና ብዙን ጊዜ በእኛ ሹክረን አልተለመደም። በርታልኝ፣ ጠንክርልኝ፣ አይዞ፣ ቢያንስ support እንኳን ባናረገው፣ ከሸሩ እንኳን ባንጠበቅ አይዞ የሚለውን ነገር ብዙን ጊዜም ስለሌለ ዛሬ የሲር ለና ለሁሉም ሞዴል በሚሆን እያንዳንዱ የምናቀርብላችሁ ፕሮግራም ሁሉም ሞዴል እንዲያደርገው ነው የምንፈልገው። የድርጅት አወቃቀሩ ከዛ አንስተን እስከየት መሄድ እንዳለብንና እንደ እናት አብረን ደግሞ የመሰረትናት ለለውጥ እንስራ በአንድ በኩል የሚሰራው አለ። እንዲሁም ደግሞ የሲር ለና በአንድ በኩል የሚሰራው ስራዎች አሉ። ኢንሻአላህ እንግዲህ እያንዳንዱ ፕሮግራም በተለይ ተቋም ለማቋቋም የሚፈልግ ሰው ካለ የዛሬው ፕሮግራም ልዩ መሰረት ይጥልለታል ብለን ተስፋ እናደርጋለን። ምክንያቱም ከከፈቱት ወንድሞቻችን ያልተማርንባቸው ነገሮችም አሉ፣ የተማርንባቸው ነገሮችም አሉና ይህም መሰረት አድርገው በተጠናከረ መልኩ መሄድ እንዳለብንና ቢያንስ እንኳን ሻሃዳን ባናሲዝ ከኩፍር እንኳን የምናድንበትን መስመር አንድ ነገር እናድናለን ብለን ተስፋ እናደርጋለንና ፕሮግራሙ ሰፋ ያለ ስለሆነ በወንድሜም ጀሚል ሰፋ ያለ ፕሮግራም ስለሚቀርብ ከምንም በላይ በአላህ ስም የማመሰግነው አክብራችሁ ለመጣችሁ ወንድሞች ሁሉ በዚህ ታሪካዊ ቀን ላይ በመገኘታችሁ በአላህ ስም አመሰግናለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
በመቀጠል ያው የመግቢያ ንግግር በወንድም ጀሚል ሻፊ በለውጥ እንስራና የመረዳጃ እድርና የሲር ለናን ጥምረት እና ታሪካዊ አመጣጦቹን ሰፋ ባለ ሁኔታ ያቀርብልናል። ወንድም ጀሚል ሻፊ ወደ መድረክ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የሲር ለና በጎ አድራጎት ድርጅት ተጋባዥ እንግዶች እንዲሁም አጋሮች፣ ጥሪያችንን አክብራችሁ ውድ ጊዜያችሁን በመስጠት በመካከላችን በመገኘታችሁ በአላህ ስም እያመሰገንኩ፣ ከዚህ በመቀጠል ዛሬ ጥሪ ያደረግንላችሁ ምክንያት ውድ ማህበረሰባችን ውስጥ እንደምታውቁት ማህበራዊ፣ ኢኮኖሚያዊ ችግሮች እንዳሉ ይታመናል። በተጨማሪ ተባብሶ የመጣው የኑሮ ውድነት እንዲሁም ሀገራዊ ቀውስ በመኖሩ ምክንያት እነዚህን ችግሮች ለመታደግ አስፈላጊ በመሆኑ የሲር ለና በጎ አድራጎት ድርጅት በሀገር አቀፍ ደረጃ በሚባል ሁኔታ ተቋቁሞ የራሱን ሚና በቻለው ያህል ለመወጣት እየሰራ ይገኛል። እነሆ እናንተም የዚህ ኸይር ስራ እና የበጎ አድራጎት ድርጅት አጋር እንዲሁም አጋዥ እንድትሆኑ በአክብሮት እንጠይቃለን። ከዚህ በመቀጠል ከዚህ በፊት የተደረጉ ድርጊቶችን ባጭሩ ለእናንተ ለተከበራችሁ እንግዶቻችን ጊዜያችን ሳንወስድባችሁ ለግንዛቤ ያህል ባጭሩ አቀርባለሁ። የሲር ለና መቼ ተቋቋመ ወይስ ተመሰረተ? በ11 በጎ ፈቃደኛ ግለሰቦች አማካኝነት መስከረም 19 2012 በአዋጅ ቁጥር 1113 2012 መሰረት እንዲሁም በመዝገብ ቁጥር 4979 በኢፌዴሪ የሲቪል ማህበራት ድርጅቶች ኤጀንሲ ተመዝግቦ ህጋዊ ሰውነት አግኝተዋል። ምንም እንኳን መስከረም 19 2012 ህጋዊ ሰውነት ተሰጥቶት ቢቋቋምም ይህን ድርጅት ለማቋቋም ውጥን ተይዞ የነበረው በ2008 ዓመተ ልደት ቢሆንም በወቅቱ የነበረው የሲቪል ማህበራት ድርጅት ማቋቋሚያ አዋጅና ደንብ ተከትሎ ለመስራት በጊዜው ያለው የፖለቲካ ሁኔታ በተለይም ለሙስሊሙ ማህበረሰብ አስቸጋሪ በመሆኑ ያለውን ክፍተት ዝም ብሎ ከመተው ማህበረሰባችንን ለማገልገልና ያለውን ወቅታዊ ችግሮች ለመቅረፍ ችግሩን እያየን ዝም ብለን ከመቀመጥ በማለት ለለውጥ እንስራ ልማትና መረዳጃ እድር በ2009 ዓመተ ልደት ለማቋቋም ተገደናል። ሆኖም አሁን አገራችን ላይ የመጣውን መልካም አጋጣሚ በመጠቀም የሲቪል ማህበራት በአገር ልማትና እድገት ውስጥ ያላቸውን ሚና ለማጎልበት የሚያስችል አዲስ ሕግ በአዋጅ ቁጥር 1113 2011 ወጥቶ ተግባራዊ መሆኑን ተከትሎ በባለስልጣኑ በመመዝገብ የሲር ለና በጎ አድራጎት ድርጅት ፍቃድ መስከረም 19 2012 በመውሰድ እየተንቀሳቀስን እንገኛለን። በጎ አድራጎት ድርጅቱ ለምን አስፈለገ? ለለውጥ እንስራ ልማትና መረዳጃ ማህበር እያለ የሲር ለናን ማቋቋም ለምን አስፈለገ? ምንም እንኳን ለለውጥ እንስራ ልማትና መረዳጃ እድር በኩል በአባላቱ መዋጮ የምንሰራቸው ሰብአዊና ማህበራዊ እንዲሁም ኢኮኖሚያዊ ድጋፎችን እያደረግን ብንቆይም ከተለያዩ አካላት ጋር በጋራ ለመስራት የመረዳጃ እድር መተዳደሪያ ደንብ ስለሚያግደን ያለውን ችግር ለመቅረፍ አልተቻለንም። ስለዚህ ከመንግስታዊ ተቋማት የምንፈልገውን ድጋፍ ለምሳሌ መሬትን የመሰለ ከግል ድርጅቶች ጋር ድጋፍ ለማግኘት ህጋዊ ሰውነት ስለሚጠይቀን ከውጭ ሀገራት ኤምባሲዎች ድጋፍ ለማግኘት እንዲሁም ውጭ ሀገር ያሉ ትውልደ ኢትዮጵያውያን ዲያስፖራዎች ጋር በጋራ ለመስራት በመፈለጉ ምክንያት የሲቪል ማህበራት ህግን መከተል ስላለብን ከእድሩ በተጨማሪ የሲር ለና በጎ አድራጎት ድርጅት መቋቋሙ አስፈላጊ ሆነዋል። እስካሁን ምን ምን ስራዎች ተሰሩ? ከለውጥ እንስራ ልማትና መረዳጃ እድር ጋር በመተባበር እና በመደጋገፍ 505 ቤተሰቦችን የቲም፣ ሚስኪን፣ አረጋውያንን በማቀፍ ድጋፍ እያደረገ ይገኛል። እንዲሁም ከነዚህ ቤተሰቦች ውስጥ ለ152 ያህል ቤተሰቦች ራሳቸውን እንዲችሉ የሚፈልጉትን የስራ ዘርፍ መርጠው የስራ ማስጀመሪያ ድጋፍ ተደርጎላቸዋል። እንዲሁም በኮፈሌ አርሲ፣ በኮኮሳ አርሲ፣ በበኬ ሰንዳፋ ቡራዩ፣ በሰበታ፣ በሲዳማ ልዩ ዞን 90 ያህል የውሃ ጉድጓዶችን አስቆፍሮ ለማህበረሰቡ አስረክበዋል። ከዚህ በፊት በኦሮሚያ ክልል በሱሉልታ፣ በከታ፣ በሰንዳፋና በሰንዳፋ የተለያዩ የሰብአዊ ድጋፎችን ሲሰጥ መቆየቱ ይታወቃል። በተጨማሪም በሰሜኑ የሀገራችን ክፍል በተቀሰቀሰው ጦርነት ምክንያት ከቀያቸው ለተፈናቀሉ ወገኖቻችን በኮምቦልቻ፣ በባቲ፣ በመርሳ ምግብ ነክ የሆኑ ቁሳቁሶችን ድጋፍ ስናደርግ ቆይተናል። በመጨረሻም እናንተ የዚሁ ኸይር ስራ ደጋፊ፣ ተባባሪ እንዲሁም አጋዥ እንደምትሆኑ እንደማንጠራጠር እየገለጽኩ ስላዳመጣችሁን አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እሺ ወንድም ጀሚልን እናመሰግናለን። በመቀጠል ያው ከሰዓት አንጻር ነው የምሮጠው። የበጎ አድራጎት ድርጅቶች አስፈላጊነት በሚል ከአወሊያ እርዳታና ልማት ድርጅት በአቶ ሰኢድ አስማረ የተወሰኑ ነገሮችን እንዲሉልን ወደ መድረክ እንጋብዛቸዋለን። አቶ ሰኢድ አስማረ።
ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እዚህ መድረክ ላይ መልእክት እንዳስተላልፍ ስመጣ ሁለት ስሜቶች አሉኝ። አንደኛው ደስታ ነው፣ ሁለተኛው ሀዘን ነው። ሀዘኑ እንደነዚህ አይነት በጎ አድራጎት ድርጅቶችን ሰብስቦ እውቅና የሚሰጥልን ተቋም ማጣታችን፣ ይሄ ያሳዝናል። ሁለተኛው ተቋም ባይኖረንም እኔ ያለሁ የሚል እንደ የስርለን አይነት ተቋም መጥቶ እውቅና ለመስጠት እሱንም ለማስተዋወቅ መድረክ በማዘጋጀቱ ደግሞ ለካ ወንድሞችም አሉን በሚል ደስ ብሎኛል። እንደ አጠቃላይ የበጎ አድራጎት ድርጅቶች ብዙዎቻችሁ የዛው አካል ስለሆናችሁ ዝርዝር ውስጥ ማድከም አይፈለግም። በሶስት አበይት ዓላማዎች ላይ ተሰማርተው ይሰራሉ። በዋናነት ትምህርት ላይ ነው፣ ጤና ላይ፣ ከዛ ደግሞ ልዩ ልዩ የበጎ አድራጎት ስራዎች ወይም ደግሞ የእርዳታ ስራዎች በተፈጥሮና ሰው ሰራሽ አደጋዎችን እዛ ላይ ተመርኩዘው የተፈናቀሉትን በመርዳት ሌሎች ሌሎችን ስራ በመስራት፣ ሌሎች በዚሁ የእርዳታ ስራ የሚባል ውሃና መሰል የማህበራዊ ችግሮችን እያዩ በዚሁ መስክ የሚሰሩ ናቸው። እንደ አጠቃላይ እንደ ሀገርም ስናየው ይህን ዓላማ አንግቦ የሚንቀሳቀስ የበጎ አድራጎት ድርጅት really ዓላማው ገብቶናል ወይ? ፈቃድም ስናወጣ ስንወጣ በተለይ እንደ ሙስሊም የበጎ አድራጎት ድርጅቶች ስናይ ብቅ ይላሉ፣ ይጠፋሉ። የነበሩትም እንዲጠፉም እየተደረገ ነው። ይሄ የራሱ ምክንያቶች አሉ፣ በርካታ ምክንያቶች። ሌላውን ትልቁን ትተን በራሳችን አመራር ዓላማውን ተገንዝበን ካለመሄድ ቶሎ ታይተን ከሜዳ እንወጣለንና ትልቅ ችግር ነው። በሌላ መልኩ የእኛን የሚመስሉ ደግሞ ከኛ ጋር የሚገዳደሩ ሌሎች እምነት ላይ የሚሰሩ በርካታ የበጎ አድራጎት ድርጅቶች አሉ። ትንሽ እንኳ ብናነሳ ዓላማው በሚገባ ስለገባቸው 700 ሺህ የማይሞሉ ምዕመናን ያሉት እነ ካቶሊክ በትምህርት ዘርፍ እንኳ ወደ 360 ትምህርት ቤቶችን ይዘው ይንቀሳቀሳሉ። በጤና ተቋማት ከ80 በላይ የጤና ተቋማትን ከፍተው ይሰራሉ። ከጠረፍ አፋር፣ ሱማሌና ሙስሊም area ዎች ሳይቀሩ ውሃና መሰል እርዳታዎችን ይሰራሉ። ይሄ ዓላማው በደንብ ገብቷቸዋል ማለት ነው። ወደ እኛዎች ስንመጣ ግን በዛው ልክ ተጠናክረን እየሄድን አይደለም። በቁጥር ደረጃ እነሱ ደግሞ ሰብሳቢ ጠርናፊ አላቸው። CRDA አሁን የክርስትና የበጎ አድራጎት ድርጅቶች ሰብስቦ የያዘ ትልቅ ድርጅት ነው። በውስጡ እንደ የስለን አይነት ማህበራትን የሰበሰበው ከ160 በላይ ማህበራትን ይዞ ይሰራል። የ2020 በፈረንጆች በጀቱ እንኳ 15 ሚሊዮን ዶላር ነው። CRDA ለነዚህ አሰማርቶ የሚያሰራበት ውሃ፣ ጤና፣ ትምህርት ውስጠ ወይራው አክፍረቱ ስራው እንደተጠበቀ ነው ማለት ነው። እዛ ላይ እኛ ላይ ትኩረት ሰጥተው የሚሰሩት ሌላ ስለሆነ፣ ስለዚህ ምን ማድረግ አለብን? ወደ እኛ ስንመለስ የእኛዎች ስንት አሉ? ብቆጥር 30፣ 32፣ 31 ከዛ እንኳ ከፍ አይሉም የእኛ በጎ አድራጎት ድርጅቶች ማለት ነው። ስለዚህ really ገብቶናል ወይ ነው። እኛስ እንደ ኡማ እነኚህን መደገፍ የለብንም ወይ? የነበሩት እየከሰሙ ሲሄዱ አዳዲሶች ደግሞ ጎልተው እየወጡ ያለበት ሂደት አለ። እነሱም ነገ ላለመድከማቸው ዋስትና የለምና መጠንቀቅ አለብን። እንደ መንግስት እነዚህን በጎ አድራጎት ድርጅቶች በጣም ይፈልጋቸዋል። ምክንያቱም የመንግስትን ስራ ተክተው ስለሚሰሩ። አሁን በሰሞኑ እንኳ የነ ነጃሺ ሌሎች አፋር፣ ሶማሌ እንዲሁም ደግሞ በድርቅ የተጎዱት ቦታዎች ላይና ሰሜን ወሎ አካባቢ የተደረገውን የድጋፍ ስራ ተመልከቱት። የመንግስትን ስራ ነው ሲሰሩ የኖሩ ማለት ነው። ስለዚህ መንግስት ከታክስ ውጭ አድርጎ እንዲሰሩ ሲያደርግ እሱም ገብቶታል ማለት ነው ደጋፊ። ነገር ግን ወደ እኛ ስንመጣ እነዚህን በርካታ ያሉትንም አጠንክረን እንደገና ደግሞ የሌሉትም ተደራጅተው ዓላማ አንግበው ራዕይ ይዘው ሰንቀው እንዲመጡ ማድረግ ይጠበቅብናል ማለት ነው። በአጠቃላይ እነዚህን ሰብሰብ አድርጎ የሚመራልንም አንድ ጥምረት ሊኖረን ይገባል። ብዙ አምስት፣ ስድስት፣ ሰባት ብንጠራቸው 30 ሊደርሱ ይችላሉ። እንደ CRDA ጠቅልሎ ይዞ የሚመራቸው የሚያደረጃቸው አካል ያስፈልገናል እንደ ኢስላም። ይሄ ካልሆነ ትንሽ እንቸገራለን። አንድም የሚና መደበላለቅ ይታያል በእኛ የበጎ አድራጎት ድርጅቶች። አንዱ ረግጦ ትምህርት ላይ የሚሰራ ካለ እሱን አጠንክረን መሄድ አለብን። ሌላው ጤና ላይ ከክሊኒክ እስከ ሆስፒታል መስራት አለብን። እናቶችና ሕፃናትን ማዳን ካለብን ጤና ላይ መስራት፣ ትውልድ መቅረጽ ካለብን ትምህርት ላይ መስራት፣ ሌሎች ደግሞ ቶሎ ፈጥኖ ለመድረስ የተጎዱ ወገኖቻችን ለመድረስ ደግሞ የበጎ አድራጎት ስራዎች ተብሎ የእርዳታ ስራዎች ላይ relief የሚባለው ላይ ጠንክረን መስራት። ስለዚህ ብዙ ጊዜ የሚታየው መጠፋፋት፣ እሱ ቢቀር ደግሞ መተጋገዝ እንኳ ቢቀር ያም ሊቀር ይገባልና የእኛን የበጎ አድራጎት ድርጅቶች እንዴት እናጠንክራቸው የሚለው ላይ መነጋገር አለብን። ተቀናጅተው የሚሰሩበትን መንገድ ምንድን ነው ችግራቸው? የ leadership ችግር ነው? የፋይናንስ ችግር ነው? ምንድን ነው ውስጣዊና ውጫዊ ችግራቸው የሚለውን ለይተን ጠንክረን መውጣት አለብን። ለ50ና 60 ሚሊዮን ህዝባችን ያውም ከፍ ሲል እንደ ሀገር 100 ምናምን ነው የምንደግፈውና እኛ ሙስሊም ብቻ እየነጠልን አይደለም። በጎ አድራጎት ድርጅት ሁሉንም ነው የምንረዳ። ስለዚህ 30ና 40 የማይሞላ በጎ አድራጎት ድርጅት ምን ይሰራል? ለምንድን ነው ይህም ጠንክሮ እየወጣ አይደለምና መነጋገር ያስፈልገናል ነው። ዛሬ አልሐምዱሊላህ የስርለናን ስናይ ኡስታዝ ኑሩ ወላሂ ጀዛኩሙላህ ኸይረን ይሄ 2012 የተቋቋመ ይባል እንጂ ስራውን ትቶ ሌሎች በጠሩት ሜዳ ላይ ነው የምናየው። ፊት ለፊት አንዱ ምስክር የምንሆነው እኛ ነን። አወሊያን የማዳን ጥሪ አወሊያ እንደምታውቁት ከ500 በላይ ሰራተኛ ኑሮት 2012 መጅሊስ 1.3 ሚሊዮን ብር ደሞዝ የለኝም ብሎ ሲያቆም 2 ወር ደሞዝ ሲያጣ ሰራተኛ እነ ኡስታዝ ኑሩን ይዘን ነው ያሻገር ነው።
ስለዚህ እሱን ተሆነ በገቢ ማሰባሰቢያ አወሊያን የማዳን ጥሪ ሙሉ አቅሙን ወደዛ አድርገው እየሰሩ ይሄኛውን ድርጅት ግን hold አድርገው የፈለጉትን ያህል አልሄዱም። እሱም ብቻ አይደለም፣ በጦርነት ተፈናቅለው የመጡ ዑላማዎቻችን በማገዝ ሙሉ ጊዜያቸውን ነበር ሰጥተው እኛ ጋር ሲሰሩ የነበሩ። በክፍያ ምክንያት ከትምህርት የተባረሩ ልጆችን ስፖንሰር በማፈላለግ። ስለዚህ አሁን ደግሞ እስቲ ወደ እነሱ ስራ ጠንክረው መሄድ ስላለባቸው ማገዝ አለብን፣ መደገፍ አለብን። የትም በሀገር ውስጥም ይሁን በውጭ ሀገር የምንገኝ ሙስሊሞች በሙሉ እንደነዚህ አይነት ኸይር ስራ ላይ አሁን የተበታተነ የተበጣጠሰ ስራ ላይ የተሰማሩ የበጎ አድራጎት ድርጅቶችን በማገዝ ጠንክረው እንዲወጡልን ማድረግ አለብን። በሌሎች መቅናት አለብን። ወላሂ የት እንደደረሱ ስናይ በበጀት አቅማቸው እንኳ በጣም የሚያሳፍር ነው። እነሱ የሚያወጡትና እኛ አሁን አብዛኛዎቹ ፕሮጀክት ነድፎ fund donor ፈልጎ ነው የሚሰራ ይታወቃል። ግን ያንን እንኳ የምንሄድበት አቅጣጫ ያለምና ሙስሊም ደግሞ ይሄን ማገዝ አለበት። ይሄን ነው ማለት የምፈልገው። ሁለት እንትን አለ፣ አንድ አባባል አለ። አንደኛው ቶሎ ቶሎ ለመሄድ ብቻህን ሂድ፣ ሩቅ ለመሄድ ከሰው ጋር ሂድ። እኛ መሄድ ያለብን ሩቅ ነው። ዝም ብለን ጠደፍ ጠደፍ ብለን ለመውደቅ ሳይሆን መተጋገዝ፣ በጋራ መሄድ አለብን። ሌላው አንድ ሰው ሲራገም እንደ ዜሮ ወደ ግራ ሂድ አለ። ሲራገም ነው ውድቀቷን ሲነግረን። አይ እንደ ዜሮ ወደ ቀኝ ተመንደግ ሲል ደግሞ ምርቃት ነው። ዜሮ እንደምታውቋት በቁጥር ላይ ወደ ግራ ወደ ግራ ከሄደች እየወረደች ነው የምትሄድ አይደል? በአንድ ላይ ዜሮን ከፊት ብታደርጉ አንድ ትቀርና ከግማሽ ትወርዳለች። ዜሮ ስትጨምሩ እየወደቀች ነው። ይሄ ውድቀት ነው። ዜሮ ላይ አንድ ላይ ዜሮ ብትጨምሩ በቀኝ 10 ትሆናለች። አንድ ስትጨምሩ 100 ትሆናለች፣ ሺህ፣ ሚሊዮን። ስለዚህ እኔም እንደ ዜሮ ወደ ቀኝ እንዲመነደግ ምኞቴ ነው። አሚን በሏ ለይርሰና። አዎ፣ እና እንተባበር፣ እንደጋገፍ። ይሄ ከሆነ ችግራችን ቀርፈን ወደ ተሻለ አገልግሎት እንሄዳለን። ጀዛኩሙላሁ ኸይረን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
እሺ፣ ወአለይኩም ሰላም። ያው እንግዲህ የተላለፈው መልእክት ባጭሩ ቢሆንም አብሮ መስራት አስፈላጊነቱ እና ከሌሎቹ ትምህርት መውሰድ እንዳለብን በአብዛኞቻችን እናውቃለን። ያው እየተሰራ ያለው እኛ ጋር ያለው ድክመት እና እነሱ እየሰሩት ያለው የአክፍሮት ኃይላት ይሄንኑ በአብዛኛው የሚጠቀሙት እነዚህኑ ተገን አድርገው ነው። በበጎ አድራጎት ስም ያው የሚሽነሪ ስራው የማክፈር ስራው እየተሰራ ያለው። በሙስሊሙ ዘንድ ግን ከዛ በተጓዳኝ ሲታይ ምናልባት ከምንም የማይገባ ጥረት ነው እየተደረገ ያለው። ስለዚህ አሁን ያሉት እየሰሩ ያሉት በጋራ እንዲሰሩ አብሮ መስራት ያለውን ፋይዳ አንስቶልናል። እንደ ግለሰብም ሁላችንም ነቢዩ ዓለይሂ ሰላቱ ወሰላም እንደሚሉት አናሱ ኢያሉላህ አሐቡሁም ኢለይሂ አንፈኡሁም ሊኢያሊሂ፣ ሰዎች ሁሉ የአላህ ጥገኞች dependent ናቸው በአላህ ላይ። ከሰዎች የተመረጡት ምርጦቹ ደግሞ ለሰዎች የሚጠቅሙ ለሰዎች በጎ ነገር የሚያደርጉ ናቸው። እዚህ ላይ መሳተፉ ያለውን በጎ ነገር ከሁሉ የተሻለ አድርጎ ተመራጭ ያደርገናል እና በጋራ ለመስራት ሞዴል ለመሆን ይሄ አሁን የስር ለና በራሳችን ቦርዱም ተሰባስቦ ሲያወራ ብዙ ያሰብናቸው ብዙ ያቀድናቸው አሉ። ይሄም በተመለከተ የቦርዱ ስብስብ ምን ይመስላል የሚልና መስራቾቹ ማንና ማን ናቸው የሚለውን በተመለከተ በወንድም ኑር ሰላም አጠር ያለ የማስተዋወቅ ስራ ፕሮግራም ይደረጋል። ወንድም ኑር ሰላም ወደ መድረክ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቦርድ መስራቾችን ከማስተዋወቄ በፊት ቀደም ባለው ወንድሜ የሲር ለናና ስለ ለውጥ ባለው ላይ አንድ ነገር መጨመር እፈልጋለሁ። ለውጥ እድር ነው። ለውጥ እንደ እድር አገራችን እየገጠማት ያለውን ከፍተኛ የሆነ ሰብአዊ ቀውስ በእድር ብቻ መፍትሄ ማምጣት ይቻላል ብለን አናምንም። ለዚህም አንድ የሲር ለና ሳይሆን በጣም ብዙ የሲር ለናዎች ወይም በጣም ብዙ በርካታ NGO ዎችም ተከፍተው እየገጠመን እንደ ሙስሊምም እንደ አገርም እየገጠመን ያለነውን ችግር መፍታት እንችላለን ብለን ስለማናምን ይህ ድርጅት ወደፊት ወጥቶ ስራ መስራት አለበት በሚል ነው። ከዚህ በመቀጠል ያው መስራቾችን ለማስተዋወቅ እሞክራለሁ። እንግዲህ የመጀመሪያ የማስተዋውቀውን ሰው ለማስተዋወቅ በጣም ከባድ ነው። አስተዋውቅበታለሁ ብዬ የደበቅኩትን አንድ ነገር መድረክ መሪው እሱንም አስተዋውቁብኛል። እንዴት አድርጌ ላስተዋውቅ እንደምችል አላውቅም። ኡስታዝ ኑሩ ቱርኪ ነው። ኡስታዝ ኑሩ ቱርኪን ለዚህ ማህበረሰብ ማስተዋወቅ በጣም ከባድ ነው። በድርጅቱ ዋና ስራ አስኪያጅነቱ ላስተዋውቀው ፈልጌ ነበር። ቀድሞ መድረክ መሪው አስተዋውቆታል። እንግዲህ ኡስታዝ ኑሩ ቱርኪ የየሲር ለና በጎ አድራጎት ድርጅት ዋና ስራ አስኪያጅ ወደ መድረክ እንዲመጣልን ጠይቃለሁ። ቀጣይ የማስተዋውቀው አቶ ሰኢድ አብደላ ነው። አቶ ሰኢድ አብደላ ኪቲላ የየሲር ለና በጎ አድራጎት ድርጅት ምክትል የቦርድ ሰብሳቢ ነው። አቶ ሰኢድ አብደላ የትምህርት ደረጃ በመጀመሪያ ዲግሪውን በሕግ፣ የሁለተኛ ዲግሪውን ወይም ማስተርስ ዲግሪውን ደግሞ በሕግና ኢንቨስትመንት ማስተርስ አለው። በስራው የሕግ አማካሪና ጠበቃ ነው። የየሲር ለና በጎ አድራጎት ድርጅት መስራቾች እንደዚሁ ስለሚቀራረቡ ወይም ሰዎች ስለሚተዋወቁ ብቻ የተመረጡ አይደሉም። የሙያ ስብጥራቸው ድርጅቱን አወቃቀሩን ቋሚ የተሳካ ዘላቂነት ያለው sustainable የሆነ ስራ ማሰራት የሚያስችል ስብጥር እንዲኖራቸው ተደርጓል። ከኔ በፊት የነበረው ወንድማችን ሲያስተዋውቀን ብዙ እስላማዊ NGO ዎች ብቅ ብለው ይጠፋሉ ሲለን ነበር። በጣም እሱ እንዳለው በርካታ ምክንያቶች ቢኖሩም ከኛ በኩል ደግሞ ምክንያቶች የምንላቸው NGO ዎች ወይም የበጎ አድራጎት ድርጅቶች በግለሰቦች ጫንቃ ላይ መንጠልጠላቸው፣ NGO ዎች መዋቅር የሌላቸው መሆናቸው፣ NGO ዎች professional በሆኑ ሰዎች መመራት አለመቻላቸው ለውድቀታቸው እንደ ምክንያት ከሚቆጠሩት ናቸውና እነኚህን ችግሮች በመቅረፍ የሲር ለናን sustainable ወይም ዘላቂ የሆነ ተቋማዊ መዋቅርን ይዞ በባለሙያዎች ተመርቶ የተዋጣለት NGO ይሆን ዘንድ ታስቦበት የሙያ ስብጥር ተደርጓል። እንግዲህ መስራቾች ወደ መድረክ። ሰይድ አብደላ። ሶስተኛው አባላችን ወይም መስራች አባል አቶ ጀሚል ሻፊ ነው። አቶ ጀሚል ሻፊ የመግቢያ ንግግር ያደረገልን አሁን ቀድሞ የመግቢያ ንግግር ያደረገው ነው። አቶ ጀሚል ሻፊ በ accounting፣ በ business management እና በ marketing management የመጀመሪያ ዲግሪ ያለው ሲሆን በ accounting እና ፋይናንስ የማስተርስ ዲግሪ ያለው፣ ከፓኪስታን ከሚገኘው አልሁዳ ኢንስቲትዩት በ Islamic finance and banking advanced diploma ያለውና በድርጅታችንም ውስጥ የሂሳብ ሹም ነው። ከ15 ዓመታት በላይ በሂሳብና ቢዝነስ አማካሪ ሆኖ አገልግሏል። አሁንም ቢሆን በዘይላ ቢዝነስ ግሩፕ ውስጥ የሂሳብና ኢንቨስትመንት አማካሪ ናቸው። አቶ ጀሚል ወደ መድረክ። አራተኛው መስራች አባላችን አቶ መሐመድ አህመድ ናቸው። አቶ መሐመድ አህመድ መድረኩን እየመሩልን ያሉት ናቸው። አቶ መሐመድ አህመድ በ purchasing፣ IT and accounting በሶስት የትምህርት አይነቶች የመጀመሪያ ዲግሪ ያላቸው ሲሆኑ በ project management masters degree ያላቸው አባል ናቸው። በዘይላ ቢዝነስ ግሩፕ፣ በዘይላ ኢንቨስትመንት ግሩፕ አማካሪ ሆነው እየሰሩ ያሉ ግለሰብ ናቸው። አቶ መሐመድ። አምስተኛ አቶ ኡካሻ መሐመድ። አቶ ኡካሻ መሐመድ በ computer science የቅርብ ጊዜ ምሩቅ ነው። አቶ ኡካሻ በ computer science BSc ዲግሪ ወይም የመጀመሪያ ዲግሪ ያላቸው አቶ ኡካሻ ወደ መድረክ። ስድስተኛ አቶ ከሊፋ ሳሊም 12ኛ ክፍል የጨረሱና በበጎ ስራዎች የረጅም ጊዜ ልምድ ያላቸው ናቸው። አቶ ከሊፋ ወደ መድረክ። ሰባተኛ አቶ ከድር ኢብራሂም። አቶ ከድር ኢብራሂም በ level 3 የተመረቁና ከኡስታዝ ኑሩ ቱርኪ ጋር ለረጅም ጊዜ በበጎ ስራ በመልካም ስራዎች ላይ ተሳታፊ የሆነ ታታሪ አባላችን ነው። አቶ ከድር ወደ መድረክ። ስምንተኛ ነጃት ከድር። ነጃት ከድር በነገራችን ላይ መስራቾች 8 ወንዶችና 3 ሴቶች በጥቅሉ 11 ናቸው። ነጃት በሰው ሀብት አስተዳደር level 3 ናት። በድርጅታችን ውስጥ ኦዲተር እና በየግል ተቋም ላይ የምትሰራ አባላችን ነች። ነጃት ወደ መድረክ። ዘጠነኛ ወይዘሮ ሀውለት ዙቤር። ወይዘሮ ሀውለት ዙቤር level 3 በ accounting፣ ዙቤር ወደ መድረክ። አስረኛ ወይዘሪት ሂክማ ከድር። ሂክማ ከድር midwifery ነች በሙያዋ፣ BSc midwifery። 11ኛ ኑር ሰላም ሐሰን። እሺ፣ 11ኛ ኑር ሰላም ሐሰን በ electrical engineering የመጀመሪያ ዲግሪ፣ በ management and public health የመጀመሪያ ዲግሪ ያለኝ፣ masters project planning and management masters degree ያለኝ፣ በ nutrition masters degree እና post graduate diploma በ development study ተማሪ ነኝ። የድርጅቱ የቦርድ ሰብሳቢ ነኝ።
እሺ፣ እንግዲህ እንደሰማችሁት ነው፣ መስራቾቹ ብዙ professional ኦች የታቀፉበት ነው። ብዙ ፕላን አለን፣ ወደፊት እንሰራቸዋለን ብለን ያልነው በ project management፣ በፋይናንስ፣ በህግ፣ በ IT ው በሁሉም ዘርፍ ያሉ ሰዎች ናቸውና አስፈላጊ በሆነው መልኩ ልንጠቀምባቸው የምንችል ሰዎች ስብስብ ነው በውስጡ ያሉት። ዓላማችንም ደግሞ በዚሁ እንግዲህ ከለውጥ በመነሳት ባገኘነው ልምድ የሲር ለና ደግሞ ለሌሎቹ umbrella እስከመሆን ሌሎቹን አቅፎ ደግፎ ወደፊት አንድ የሆነ የጋራ የማህበር እንዲኖረንና ሁላችንም አብረን መስራት እንድንችል፣ አንዱ አንዱ ቦታ እንዲሸፍን፣ ሌላው ደግሞ ያልተዳረሱ ቦታዎች አብሮ እየሰራ የሚሄድበትን አኳኋን ሁኔታ ለመፍጠር ነው ወደፊት የምናስበው። እና እንግዲህ እነዚህ መስራቾቻችን እንደምታያቸው ለወደፊትም በዚሁ ስራ ላይ በተሻለ ሰርተው ለእናንተ ብዙ ነገር ለማሳየት እቅድም አላማ አላቸው። ይህን ያህል ካስተዋወቅናቸው እንግዲህ ያው እንዳይደክማቸው ወደ ሰፈራቸው ይውረዱልና ወደ ቀጣዩ ፕሮግራም እንሄዳለን። እሺ፣ እዚህ አንድ እንግዳ ነበረን። ያው በአጋጣሚ በህመም ምክንያት ሊመጡልን አልቻሉም። ፕሮፌሰር አደም ካሚልን አንድ የሰጠናቸው ርዕስ ነበረ፣ አልመጡልንም። ስለዚህ ሰበር ቢሆንም እንግዲህ ምንም በማንኛውም አጋጣሚ ገብቶ ጆከር መጫወት የሚችል እንግዳ ስላለን እሱን ወደ መድረክ ጋብዛለሁ። ወንድም አብዱልፈታህ አንድ ጊዜ ወደ መድረክ ቢመጡልን መልካም ነው። ለምን ትንሽ ፈዘዝ ያለን ይመስላል። ኡስታዝ አብዱልፈታህ ደግሞ ያው ያነቃቁናል ብለን እናስባለን።
بسم الله الرحمن الرحيم، الحمد لله رب العالمين። የሆነ ሰው ያደረገልኝ ዱዓ ነው መሰለኝ፣ ንግግር አይጠፋኝም። አልሐምዱሊላህ ነገም ስሞት ሸሃዳ ማይጠፋኝ አላህ ያርገው። ያው ሳልዘጋጅ ነው አልላችሁም፣ እንዳታቋርጡ፣ ትንሽ ደቂቃ ነው የምናገረው። እኔ እንዲህ ስላላችሁ ቢስሚላህ። በመጀመሪያ ደረጃ አላህን እናመሰግነዋለን። አልሐምዱሊላህ ረቢል ዓለሚን። በመጀመሪያ የምናገረው ወንድሜ ኑሩ ቱርኪ አላህ ያቆየው። እንደው ሐቂቀተን thank you፣ አብሽር፣ አይዞህ አንባባልም። የእኛ ሙስሊሞች ችግራችን ይሄ ነው። ጀዛከላህ ኸይር፣ ይሄ ደግሞ ችግር አለበት አስተካከል፣ ይሄ ደግሞ ጥሩ ነው ቀጥል አንልም። ይሄ ነገር ካልቀጠልንበት ነገም እንወድቃለን። በኒ አደሞች ነንና እንጠፋለን። ወላሂ ኑሩ እያንዳንዱ ነገር ያማክረኛል። አብዱልፈታህ እንደው NGO ለውጥ አለ እድር አንድ NGO እስኪ ስም አውጣ አለኝ። እራት ጋብዞኝ ቤቱ።
ሶስት ስም አወጣንና የሲር ለና ጸደቀ። የሲር ለና ማለት አግራልን ነው። ከብዙ ነገር ነው የሚያገራልህ። ከብዙ ነገር፣ ከኸይራት፣ ከብዙ ነገር ምን ብዬ ነው የምፈስረው? ስለዚህ እንደው አደራችሁን እዚህ ማያችሁ በጠቅላላ Islamic NGO ላይ የምትንቀሳቀሱ ወንድሞች አላችሁና አብሽሩ፣ በርቱ። ዛሬ ትንሽ ደቂቃ ተናግሬ የምወርደው ስለ ኸይር ስራ ምን አይነት አጅር አለው የሚለውን ነው። ቅድም ወንድሜ ሰዒድ አስማረ የተለያዩ የበጎ አድራጎቶችን ነግሮናል፣ እንቅስቃሴዎችም ሄዷል። እና ስለዚህ ኸይር ስራ የተሰማራችሁ ወንድሞች አላህ ቢመርጣችሁ ነው። አላህ ሰው ልጅ ሲመርጠው እንደዚህ አይነት ኸይር ስራ ላይ ይመድበዋል። ሰው ማለት ለሰው አብሮ የሚኖር ሰው ብቻ ነው። ለራስ የምትኖር ከሆነ ቀላል ነው። ለሰው መኖር ከባድ ነው። እንደው እንበርታ፣ አይዞ፣ አብሽር ምንባባል ሰዎች አላህ እንዲያረገን። የዛሬ 10 ምናምን ዓመት ይሄ ወንድሜ ብዙ ጊዜ ሳየው ይገርመኛል። 500 የቲሞችን ቁጭ ብሎ ፎቶግራፍ እያነሳ ወደ ኮምፒውተር እየጫነ ሲንቀሳቀስ ማያቸው ኸይረኛ ልጆች ናቸው ያሉት። ያንን ለካ አንድ እዚህ ማያችሁ በጠቅላላ ያየኋችሁ አላችሁ። በኋላ ኢንሻአላህ እንገናኛለን። እነ ሐናን፣ እነ ሙንተሃ፣ ቢላል ሐበሽ፣ ኢማን Association፣ እንደ ነጃሺ፣ ካሃተይን፣ እኔ አልአማና፣ ሌሎችም እንዳለ ሳያችሁ ምናልባት አላህ ስብሓነሁ ወተዓላ በሆነ ስብስብ አላህ አስቀምጦን ዛሬ ኑሩ ቱርኪ እዚህ እንደጠራን ሁሉ ነገ የውመል ቂያማ ቀን በነቢዩ ጎን የምንጠራ አላህ ያርገን። ሐቂቀተን በነቢዩ ጎን የምንጠራ አላህ ያርገን። ወላሂ VIP ቦታ እሱ ነው። أخي العزيز اكفل يتيما፣ የቲሞችን ከፋላ ሁናቸው። አቡ ዘርም አለ። اكفل يتيما تكن رفيق النبي صلى الله عليه وسلم في الجنة። ነገ የውመል ቂያማ ቀን ከነቢዩ ጎን ትሆናለህ፣ ጎረቤት ትሆናለህ። ولا منزلة أفضل من ذلك። ከዚህ ቦታ የበለጠ VIP ቦታ የለም። ሰሓባ የሚቀናበት፣ አንቢያ ሙርሰል የሚቀናበት፣ ሁሉ ኸልቅ የሚቀናበት፣ በትክክል የቲምን ኻድሞ የመጣ ሰው ከነቢዩ ጎን ይቀመጣል። እንዲገባን ነው የምናገረው። ትንሽ ሀብት ሲመጣልን ኤምባሲ አካባቢ ቤት እንከራያለን። ለምን ስትለው መብራት አይሄድም፣ ውሃ አይሄድም፣ security ም ጥሩ ነው ትላለህ። ነገ የቅያማ ቀን ዓለም ሲረበሽ ሁሉም ሲቀወጥ ከነብዩ ጎን ነው የምትቀመጠው። ዓለም ሁሉ يوم يفر المرء من أخيه وأمه وأبيه وصاحبته وبنيه لكل امرئ منهم يومئذ شأن يغنيه። የዚያን ቀን ና ከኔ ጋር ቁጭ በል ተብሎ ከነብዩ ጎን የሚቀመጠው በትክክል አባቱ የሞተበትን የቲም የካደመ ሰው ነው። ስለዚህ ይህንን ነገር አላህ ያሰማራን ሰዎች አደራችሁን እንግፋ፣ እንበርታ። ሰው ብዙ ሊያወራልህ ይችላል፣ ብዙ ሊል ይችላል፣ ብዙ ሊያመጣ ይችላል። ያችን ቀን የቅያማ ቀን ከነብዩ ጎን እቀመጣለሁ ወይስ ዞር በል ልባል ነው የሚለውን ፊት ለፊታችን አድርገን እንድንቀመጥ ነው ማሳስበው። ሁለተኛ የምናገረው ምንድነው? እንደዚህ አይነት ኸይር ስራዎች ሲከፈት የሲር ለና የተለያዩ በጎ አድራጎት በሚከፈቱበት ሰዓት ላይ እኛ ዛሬ ገና ነን፣ ጂቢያችን አንሷል። እንዴት ነው ገና ነን ምለው? NGO በቀደም foundation ስከፍት 5700 ምናምን ነው ቁጥር የተሰጠን። 5000 ምናምን NGO አለ ማለት ነው። እኛ ሙአዚንና ኢማም እኮ አይስማማም። ገና ነን እኮ አንተ፣ ያ እኮ አይስማማም። ገና ነን። አይዞህ አንባባልም። ደግሞ የመጨረሻ የምናገረው አንተ አንድ ወንድምህን አይዞህ ካላልክ ነገ አላህ አንተ አይዞህ የሚል አታገኝም። ጀዛ ዱንያ ላይ ነው። መጥፎ ሲሰራ አይዞህ በሎ አላልኩም። ኸይር ሲሰራ አይዞህ አብሽር በርታ፣ ከተሳሳተ ደግሞ ይሄ ነገር ደግሞ አስተካክለው፣ እቺ በዚህ አቅጣጫ ቤት ጥሩ ነው የሚለውን ነገር ይልመድብን ይልመድብን። ወንድሜ ኑሩ አብረን በአንድ ካምፓስ ነው ያደግነው። وجزاه الله خير ሼክ መሐመድ አወል አሁን ታመውብናል። አላህ አፊያ አላህ ይሸልማቸው። ሐቂቀተን ሼክ መሐመድ አወል አሳድጎናል፣ ባለውለታ ነው። ወላሂ ዱንያም አኼራም መሰክር ለሼክ መሐመድ አወል በየቲም ጉዳይ፣ በመስጂድ ጉዳይ፣ በምን ጉዳይ ሮጦ አሳይቶናል።
ስለዚህ ያንን እንቅስቃሴ የእሳቸውን ወስጄ እንደሰራ ነው ሁሉ ዛሬ ኑሩ በአራት ውለታ አለው። በኢትዮጵያ ኢስላም ተጋፍቷል። ለችግረኞች ይደርሳል። እኔ የቲሞች በጣም ሲያጨናንቁኝ ስደውልለት አያሳፍረኝም። አረጋውያን የሆነ ችግር መጣባቸው ቤት ኪራይ ስለ ጊዜ መርሐበን ነው የሚለኝ። ስንት አለ አንተ ጋር፣ ስንት አለ እኔ ጋር፣ ስንት ሰው ላክልህ፣ ስንት ሰው ላድርግልህ ይላል። ጀዛሁላሁ ኸይር። እነ ኢማኖችም የተለያዩ ጀማዓዎችም እያገዛችሁን ያላችሁ ስለሆነ እደግመዋለሁ፣ ነገ የቂያማ ቀን አላህ ከነቢዩ ጎን የምንቀመጥ አላህ ያድርገን። አንድ ሐናን የምትሰራው ላይ ዳዋ ተናግሬ እዘጋለሁ። ወዩጥዒሙነ ጣዓመ ቅሩት፣ ወዩጥዒሙነ ጣዓመ አላ ሁቢሂ ምስኪነን ወየቲመን ወአሲራ ኢነማ ኑጥዒሙኩም ሊወጅሂ ላሂ ላ ኑሪድ ሚንኩም ጀዛአን ወላ ሽኩራ። ምን ልታገኝ ነው? ኢና ነኻፉ ሚን ረቢና የውመን አቡሰን ቀምጠሪራ፣ ፊት የሚቆጣበትን ቀን ፈርተው የሚያበሉ ሰዎች ፈወቃሁም ላሁ ሸረ ዛሊከ ልየውም ወለቃሁም ነድረተን ወስሩራ፣ ደስተኛ ፋ አላህ ያደርጋቸዋል። ምግብ የሚያበሉ ሰዎች እንዴት ነው? ወጀዛሁም ቅሩት እንጂ ቢማ ሰበሩ። አህለል ኸይር ስትፈልግ ድካም፣ ገንዘቡን ካገኘ በኋላ እቃ ስትገዛ ድካም፣ የቲምና ችግረኛውን ስትመርጠው ድካም፣ አብልተህ ስታበላው የሚሰድብ ሰው አለ ድካም። ይህን ሁላ ተቋቁሞ ወጀዛሁም ቢማ ሰበሩ የታገሱ ሰዎች ጀነተን ወሐሪራ ሙተኪዒነ ፊሃ ዐለል አራኢክ ላ የረውነ ፊሃ ሸምሰን ወላ ዘምሐሪራ፣ ቃጠሎም አይነካቸውም፣ በረዶም አይነካቸውም። ጥሩ የሆነ ቦታ ላይ ይቀመጣሉ። ይሄ ብቻ ነው እንዴ? ዓሊየሁም ሲያቡ ሱንዱሲን ኹድሪን ወኢስተብረቅ፣ ወፍራም ሐር፣ ቀጭን ሐር በላያቸው ላይ አላህ ይጥልባቸዋል። ይሄ ብቻ ነው እንዴ? ዋንጫ ላይ ተስኒም ዘንጀቢል የሚባል መጠጥ አላህ ያጠጣቸዋል። ሸራበን ጠሁራ። ምንድን ነው ይሄ ሁላ ኖቤል ሽልማቱ ካልክ፣ ወካነ ሳዕዩሁም መሽኩራ፣ ስራችሁ ሁላ ምስጉን ነው ብሎ አላህ ነገ የቅያማ ቀን VIP የሆነ ሰርተፊኬት የሚሰጠን ቀናል። የዚያን ቀን አላህ ይወፍቃችሁ፣ አይዟችሁ፣ ሰብር እናርግ። ሌላው 10 ሰው 20 ሰው እያበላ ቦታ ይሰጠዋል፣ አብስር ይባላል። 1000 ሰው እያበላ ስድብ ነው የሚሰጥህ። ሱነት አላህ ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ጀዛከላህ ወንድም አብዱልፈታህ እናመሰግናለን። በመቀጠል ያው የሽልማት ፕሮግራም ይኖረናል። ትንሽ ፕሮግራሙን አቀያይር ያለው ቦታ የሽልማት ፕሮግራም ይኖረናል። ሽልማቱን ወንድም ኡስታዝ ኑሩ ቱርኪ ይሰጥልናል። ተሸላሚዎቹንም ጭምር ራሱ ያስተዋውቅልናል። ኡስታዝ ኑሩ ወደ መድረክ።
ይዘውልን የመጡት የነበረው ፕሮፌሰር አደም ካሚል ነበሩ። ትንሽ ከአቅማቸው በላይ ስለሆነ እንጂ እሳቸው እንኳን እኛ ጠርተናቸው አራት ታዳጊዎች ፕሮግራም አለን ኑልን ካሏቸው የሚመጡ ናቸውና በዚሁ አጋጣሚ ዱዓ አስደርግልኝ ስላሉ አላህ አፊያ ያርጋቸው በሏቸው። እሺ፣ በመቀጠል ድንገት የዚህ አይነት ስብስብ ተሰባስቦ በዚህ አይነት ስራ ላይ ጉልበት እንዲሆናቸው ለወንድሞቻችን ለእህቶቻችን አብሽሩ የተባለበት አጋጣሚ በታሪክ ዛሬ ይመስለኛልና አሁን የምንሸልማችሁ ከእናንተ የሚጠበቀው እንደዚህ አባት ሆናችሁ እንድትመሩንና የኢትዮጵያ ሙስሊም ያው ትልቁ ያጣው አባት ነውና ሁሌ አባት አጣን እያልን ደግሞ ታዚያ ማሰማት ስለሌለብን ኢንሻአላህ ያው ዛሬ ከጠራናቸው ወንድሞቻችን መካከል 81% መጠውልናል። 19% እንግዲህ ኢንሻአላህ ኡዝር ነው ብለን ተስፋ እናደርጋለን ቢኢዝኒላህ። በጣም ከምንጠብቀው በላይ ሰው መጦልናልና አልሐምዱሊላህ። በዋናነት የምንፈልጋቸው አካሎች ስለመጡ በርቱልን የምንላቸው ወንድሞቻችን እህቶቻችን ስላሉ ቀጥታ የምንገባው ወደ ተቋም ነው። ግለሰቦችና ተቋም ነው የምንሸልማቸው። ተቋሞቻችን እንግዲህ እንደሚነሳ ሁሉ በዚህ በሰብአዊ ስራዎች ደግሞ ወይም በኤንጂኦ ታሪክ ያላቸው ተርቲቡን ጠብቀን ነውና የምንሄደው ኢንሻአላህ። ሁላችሁም ግን ያው እንደተቀበላችሁ መውረድ አይቻልም። እዚህ ጋር ትመጡና ትቆማላችሁ ለትንሽ ደቂቃ ኢንሻአላህ። ከእናንተ የምንጠይቃችሁ ጥያቄ ስላለ ነው። የመጀመሪያ በኢትዮጵያ ታሪክ መሸለም ያለበት እሺ፣ ሸላሚ እንደ ድንገት ያው መሸለምም ያለበት አብዱራህማን ሰማን እዚች ጋር እንድትመጣለን እንጠይቃለን። አብዱራህማን እንግዲህ በዚህ ኸይር ስራ ገና ከልጅነት የማውቀው ወንድሜ ነው። አልሐምዱሊላህ፣ አላህ ይጠብቅልን፣ አላህ ይጠብቀው በሉ እንጂ። እና ኢንሻአላህ የቢላሉ ሐበሺ መስራችም ነው፣ አሁንም ቦርድ ነው። ጊዜውን ብቻም ሳይሆን ሁሉ ነገሩን የሰጠ ታላቅ ወንድማችን ነው። የመጀመሪያም የዚህ የሰብአዊ ስራዎች ሞዴልም የሆነው ማን ይመስላችኋል? ማን ይመስላችኋል? በኢትዮጵያ ታሪክ ቢላል ሀበሺ አልሐምዱሊላህ X ነው፣ X ነው። አልሐምዱሊላህ። አወሊያ የእርዳታና ልማት ድርጅት በኢትዮጵያ ታሪክ ሚሊዮኖችን ያስተማረ፣ ሚሊዮኖችን የረዳ ትልልቅ ታሪክ ያለው ቤት ነው። አወሊያን እንግዲህ ኢንሻአላህ በዚህ ወቅት ስራ አስኪያጁ መካከላችን አለ፣ አቶ ሰይድ አስማረ ወደዚህ ትመጣልናል። እሺ፣ እዚህ ጋር ትቆያላችሁ። ለሾርባ የሚሆን እቃ ስለሆነ በደንብ ያዘው፣ ረመዳንም ደርሰዋል። ሁለተኛው ተሸላሚያችን ወደ 24 ዓመታትን በትምህርትም በአረጋውያንም በየቲምም ትላልቅ ስራ እየሰሩ ካሉት ድርጅቶቻችን መካከል ለሁሉም አሁንም አባት ሆኖ እየቀጠለ ያለው ቢላሉል ሐበሺ እንግዲህ ከመስራችም ከስራ አስኪያጅም ሁሉም ነገር ደግሞ አለ። ኃላፊነቱ ያልተወሰነ ሁሴን አለ እዚህ ውስጥ፣ የተወሰነ አይደለም፣ ኃላፊነቱ ያልተወሰነ ትልቅ ወንድማችን ነው። አላህ ይጠብቅልን። ሁለተኛ ተሸላሚ ቢላሉል ሐበሺ ሁሴን እዚህ እዛ ገዛ ላይ ትመጣለህ። ካሜራማን ስላስቸገረኝ። እሺ፣ ሶስተኛ ተሸላሚ፣ እሺ፣ ሶስተኛ ተሸላሚ ያው ልጅነቱንም ወጣትነቱንም የጨረሰው የጀመረው ልበል አስተግፊሩላህ የጀመረው ወንድማችን ያው በሚቀጥለው surprise አደርጋችኋለሁ አግብቼ ሰርግ ጠራችኋለሁ ብሎ ነበር። እንግዲህ የረመዳን ዱዓ ፈልጎ ይሁን የረጀብ ፈልጎ ይሁን አብዱልፈታህ አናቅም። የሆነ ጊዜ ነግሮን ነበር ትዝ ካላችሁ የሆነች መድረክ ላይ። እንግዲህ ዛሬ እዚህ ጋር ያለው ሰው ዱዓ ያደርግለታል። በሶስተኛ ከ20 ዓመት ባላነሰ ከልጅነት እስካሁን ድረስ ይህንን ታላቅ ስራ እየሰሩ ካሉት ወንድሞቻችን መካከል ኡስታዝ አብዱልፈታህ አልአማና ሁቡል አይታም ወልመሳኪን አብዱልፈታህ ፋውንዴሽን ወደዚህ ትመጣለህ። ወይ ተክቢራ በሉ ወይ ሞራል ስጡ። ከምንም ጠፋችሁ። ላኢላሃ ኢለላህ። የሚሰበር ነው የሾርባ እቃ በደንብ ያዙት። እሺ፣ ሌላው በእንደዚሁ ስራ ያሉት የግድ አዲስ አበባ ላይ ብቻም ሳይሆን በአሁኑ ሰዓት ታሪክ እየሰሩ ያሉት ደግሞ ቡራዮ አካባቢ አልኢሕሳን በጎ አድራጎት ድርጅት ስራ አስኪያጅ አቶ ናስር አብደላ ወደዚህ ትመጣለህ። ትልልቅ ስራዎች እየሰሩ ያሉ ወንድሞቻችን ናቸው። ከተመሰረተ ዓመታትን ባልሞላ ጊዜ ሌሎች በ50 ዓመት ያልሰሩትን ታሪክ እየሰራ ያለው ደግሞ ማን ነው? ከዚህ ውጭም ሆኖ በታሪክ የማይረሳ ትልቅ ታሪክ የሰራ የኢፍጣርን ፕሮግራም እስከ ማስፈጠር በስቴዲየም ደረጃ የደረሰ፣ በተከለከለበት ጊዜ እናት እንደሞተችበት ታዚያ ተቀምጦ ከእንደገና ከለቅሶ ተነስቶ ይሄ ኢፍጣር መደረግ አለበት ብሎ ትልቅ ጥረት ያደረገልን ነጃሺ በጎ አድራጎት ድርጅት፣ ነጃሺ በጎ አድራጎት ድርጅት አቶ ኤልያስ ከድር ያለ ይመስለኛል። አዱኛ አለ እንዴ? አሃ ፉአድ አለ እንዴ? እሺ ፉአድ ያው በጣም የምወደው ለምን ይመስላችኋል? አንድ በቁመቴ እኩል ሲያገኘው እሱም ብቻ ነው ዱንያ ላይ። እሱም እንደኔ የሚወደው ያለ አይመስለኝም።
ሌላው በጣም አመታት ቆይቷል። ከሚዲያ አንስቶ ትልልቅ አስተዋጽኦ እያደረገ ያለ ልጅ ነው። እንደ ድንገት መካከል ያለ አልመሰለኝም፣ እስካሁን አላየሁትም። ዛዊያ መስራችና ኸይር ፈላጊ በሚል እየሰራ ያለ ወንድማችን ዲኖ አሊ፣ ዲኖ አሊ፣ ዲኖ አሊ እንግዲህ ሞጣ ሜዳው ላይ ተገኝቶ ትልቅ ታሪክ የሰራ ልጅ ነው። በኸይር ፈላጊም ቀላል ነገር አይደለም የጀመረው። አሁን ደግሞ 100 ሜትር የሚቆፍር የጉድጓድ ውሃን ለማስጀመር ድንገት ይመስለኛል ወደ ክፍለ ሀገር ሄዶ በዚህ ምክንያት ይመስለኛል በፕሮፌሰር አደም ካሚል አማካኝነት የመጀመሪያው ጉድጓድ በኢትዮጵያ ታሪክ ለማስቆፈር ሄዷል ወደ ሰሜኑ አካባቢ። ዲኖ አሊ ወይም ኸይር ፈላጊ ኢንሻአላህ ኤልያስ ከድር ይቀበልለታል። ኤልያስ ከድር ይቀበልለታል። ሌላው እንግዲህ ተሸላሚያችን በተለያዩ ስራ እንግዲህ እኛ በጣም እንደምንም ቆፍረን ያወጣናቸው እነዚህን ሰዎች ለማግኘት ቀላል ነገር አይደለም የተከፈለው። ደግነት ሀበሻ በጎ አድራጎት ድርጅት፣ ደግነት ሀበሻ በጎ አድራጎት ድርጅት ስራ አስኪያጁም ያለ ይመስለኛል መሀል ላይ። ጀዛከላህ ኸይረን። ደግነት ሀበሻ በጎ አድራጎት ድርጅት። አጃይብ፣ እንዲህ እንኳን ታያታችሁ አታውቁማ። ላኢላሃ ኢለላህ የቲም ኡማ። ሌላው በሚገርም መልኩ ሁሌ የምታዩት social ቴሌቪዥን በከፈታችሁ ቁጥር ባቲ ላይ ታያላችሁ አይደለም? 20 የቲም ደረስን፣ 30 የቲም ደረስን። ባቲ ላይ አታዩም? ባቲ ላይ ታሪክ እየሰራ ያለ ወንድማችን አለ። አቢ ዘር ማህበረሰብ አቀፍ የልማት ድርጅት ለዚህ ብሎ ነው ከባቲ የመጣው። ዛሬ ማዕከላችን ተገኝቷል። ጉድጓድዋ ጀምሯል። የቲሞችን ይዟል። አረጋያኖችን ይዟል። ሁሉም ነገር የያዘ ወንድማችን ነው። አላህ ጀዛውን ይክፈለው። ያ ሁሉ ኪሎ ሜትር አክብሮን ነው የመጣ ወንድማችን። እሺ። ሌላው ያው በመማር ማስተማር፣ በኮሌጁ፣ በእርዳታው፣ በቢናኡል መሳጂድ ተወርቶ በማያልቅ ስራ እየተሳተፈ ያለው ኢማን ኢስላማዊ ማህበር ትልልቅ ስራ እየሰራ ካሉት ማህበሮች መካከል ኢማን እስላማዊ ማህበር። እሺ፣ አብዱራህማን ሰማን በአላህ ስም እናመሰግናለን ኢንሻአላህ። በመቀጠል እንግዲህ የየቲሞች አባትን በመከታተል ያለ ሁሉም ጊዜም ከዚህ ጎን ጋር ያለ ወንድማችን ኑሩ ወደዚህ ትመጣልናለህ፣ ትሸልምልናለህ። ወንድማችን ኑሩ፣ አዎ፣ ለምን አገዝክ ቢሉኝ ሞክሼ ይላሉ፣ ምን ያመጣሉ? ና አብሽር ወንድማችን ኑሩ ኢንሻአላህ ትሸልምልናለህ። ከሺህ በላይ ምግብ በየቀኑ የምትመግብ እህታችን፣ ሰዎች 50 አብልተው ሶስት ቴሌቪዥን ይዘግብላቸዋል። 50 ተበላ ተብሎ አስደንግጦ ማለት ነው። ይሄ ቤት ደግሞ አንዳንዴ የምንበላው ቤታችን የምንበላው ምግብ አናገኝም። እንደዚህ አይነት ምግብ እኛ ቤት የለም የምትውሉበት ቤት ነው። ንጽህናው ከበራፍ ጀምሮ የሚገርም ቤት ነው። የሰራተኞች ስሜት ተጎድቶ የሚያልቅ አይደለም። ድንገት የአዲስ አበባም የኢትዮጵያም የሚመጣ በላ ካለ በዚህ ቤት ሰደቃም የቆመ ይመስላል። ይሄ ቤት ባቡል ኸይር በጎ አድራጎት ድርጅት ይባላል። ባቡል ኸይር በጎ አድራጎት ድርጅት ይባላል። ኢንሻአላህ እህቴ ሐናን አለች። እህቴ ሐናን እንሸልማለን። እህቴ ሐናን በጣም የምንኮራበት ትልቁ ቤታችን ነው። በዱንያ ላይ ይህም ቤት ያልዘየረ ሰው ካለ በጣም በጣም እናዝንለታለን። በጣም ከሚያሳዝኑ ሰዎች ስለሆነ ይህም ቤት ያላየ ሰው ካለ ባቡል ኸይር በጣም ድጋሚም ያስፈልገዋል። ሞራል በደንብ ስጧት። በጣም በጣም ሊበረታታ የሚገባው ቤት ነው። አንድ ሰው አራተኛ ፖሊስ ጣቢያ ተያዘና CD copyright ነበር ሲሸጥ የተገኘው። ከዛ እንዴት የሰውን CD copyright ትሸጣለህ ሲባል ለካ copyright የሸጠው እሱ የያሲን ኑሩን ነው።
Copyright የሸጠው። ከዛ ልጁ ምርመራ ላይ ምን አለ? እኔ ምንም አላጠፋውም አለ። የሰው copyright እያደረግ ሲባል እንዴ ያሲን ኑሩም እኮ ከቁርአን ነው copyright ያደረገው አለ። ራሱን ነፃ ለማውጣት ማለት ነው። አሁንም የሚገርመው ሐናን በከፈተችው ባቡል ኸይር copyright ደግሞ ያደረጉ ቤተሰቦች አሉ። ኮልፌ ላይ እጅ አይቻቸው ነበረ። በጣም የሚገርም እቅድ አላቸው። አሁን በየቀኑ እያበሉ ያሉት 110 አካባቢ ነው። እቅዳቸው ግን 30 ሺህ ሰው ማብላት ነው። ስሙ ሙንታሃ ፋውንዴሽን ይባላል። ሙንታሃ ፋውንዴሽን ይባላል። በጣም በሚገርመው በእናታቸው ስም ነው የከፈቱት። ወንድሜ እስማኤል ወደዚህ ትመጣልናለህ። ወንድሜ እስማኤል በእናት ስም ነው። ይሄ ነው የሚያኮራው። የዚህ አይነት ስራ ነው የሚያስቀናው። ሙንታሃ ፋውንዴሽን በጎ አድራጎት ድርጅት። መርሐባ፣ ተቀላቀል ተቀላቀል፣ ወደ ኡማው ግባ። ያው እንግዲህ የዛሬው ቀን እናታችን ደግሞ ባጭሩ ልናገር፣ የዛሬው ቀን እናታችን ማናት? ለዚህ ሁሉ መሰባሰቢያ ለለውጥ እንስራ ናት። ለለውጥ እንስራ ደግሞ ያው መሸለም አለባትና ሰብሳቢያችን ጸሐፊያችን አቶ ሰዒድ አብደላህ ወደዚህ እንድትመጡልን። እሺ፣ ያው የዚህ አይነት ስራዎች በተለያየ ሂደቶች ላይ ነው ያሉትና በጣም በሚገርም ሁኔታ ደግሞ አቃቂ ቃሊቲ ላይ እድሜያቸውን በማንጠብቃቸው እህቶቼ ትልልቅ ስራ እየሰሩ ያሉ እህቶች አሉ። እንደ ተወካይ ህክማም አለች፣ ሌላም እህቶች ያሉ ይመስለኛል። ሰላም መረዳጃ እድር፣ ሰላም መረዳጃ እድር አቃቂ ቃሊቲ ላይ ነው ያሉት እነዚህ ልጆች። አላህ ጀዛቸውን ይክፈላቸው። ሰላም መረዳጃ እድር፣ ሰላም መረዳጃ እድር። ነይ ሐናን አለች። ሐናን አጠገብ ትሆኛለሽ። ያው ዛሬ አይደክምም ብዬ ነው አይደል? ዋም አለ እየጠጣችሁ። እሺ። ሰላም መረዳጃ እድር ከአቃቂ ቃሊቲ ነው የመጡት። ሞራል በደንብ ሞራል ሞራል ሞራል። እንግዲህ በየቲም በሚስኪን በአረጋውያን አሮጌ ልብሶች አሰባስቦን በመስጠት እንዲሁም ለአመታት ከ5 ዓመት ያላነሰ የጀናዛ ትጥበት ከፍኖ አጥቦ አሰግዶ ወደ ቀብር ከሚወስዱት አንዱ ኢባዱር ራህማን መስጊድ ውስጥ የሚገኘው አፋቅ የልማትና መረዳጃ ማህበር፣ አፋቅ የልማትና መረዳጃ ማህበር አፋቅ ተወካይ አለ። እሺ ተወካይ አለ ራሱ። ጀዛከላህ ኸይር። ያው እንግዲህ እንዳያችሁት አላስቀረንም፣ ያሉትን የለቀምናቸው። ጀዛኩሙላህ። እዚች ጋር ቆሙልኝ። እንግዲህ ከነጃሺን በጎ አድራጎት ድርጅት እንዲሁም ከየሲር ለናጋ ሺዎች የሚቆጠር ውሃ በመቆፈር የሚታወቀው ደግሞ ምዕራብ አርሲ ላይ በጣም ከፍተኛ ስራዎች እየሰራን ያለው በነጃሺ ስንት ቆፈረ? ሰልማ ከነጃሺ 110 ጉድጓድ ውሃዎች ደርሰዋል። ከኛ ጋር ከየሲር ለና ደግሞ 90 ጉድጓዶች ቆፍረዋል። ይህ ድርጅት እንግዲህ ትልልቅ ስራዎች እየሰራ ነው ያለው። ሰልማ በጎ አድራጎት ድርጅት ተወካይ ስራ አስኪያጁ ያለ አልመሰለኝም። ሰልማ አልመጣም። ሰልማ ኢንሻአላህ ኤልያስ ይቀበልላችሁ፣ ደንበኛቸው እሱ ስለሆነ። እሺ እሺ፣ የግለሰብ ነው። እሺ ወንድሜ ኑሩ በአላህ ስም አመሰግናለሁ። ጀዛኩሙላህ ኸይረን። እሺ
ድርጅቶች ግለሰቦች ይምጡ፣ ቦታ ስለማይበቃ።
አሁን እነዚህ ይወርዳሉ። እንግዲህ ኧረ ኤልያስ የሾርባ አለ አንተ በየቦታ ነው። የዛሬ እንግዲህ ታላቅ እንግዲህ ቅድም ሰይድ ስላወራ ሁሴን ብቻ ትንሽ ይናገርና አንድ ላይ ላስወረዳቸው። እንግዲህ ያው ይሄ ግንኙነት በታሪክ ትልቁ ቦታ ነው ብዬ አስባለሁ። ላለመጠፋፋት እስካልሆነ ድረስ አንድ ሰው ፕሮጀክት ተሳክቶለት ለአንዱ ቢያቀብል ምንም አይደለም። አላማችን ዱንያን አሳክተን መሄድ አይደለም፣ አኺራን አሳክተን መሄድ ነውና ከምንም በላይ የተጠፋፉ ፊቶችም እንዲማገናኘ ቀላል አይደለም። በነገራችን ላይ ሌሎች NGO ዎች ላይ ጥግ ጥግ ነው ተኮራርፎ የሚቀመጡት። ምንድነው ጠባችሁ ሲባል ፕሮጀክቴን ወሰደብኝ ተብሎ፣ እኔ ያስገባሁትን ኤምባሲ ወሰደብኝ ተብሎ ነው በጣም በመጥፎ አይን የሚጠላሉትና ድንገት ተስቦ ተስቦ የእኛም ወደዛ እንዳይሄድ ጥንቃቄ ያስፈልጋልና ያው እንግዲህ ስሜታችሁን ሁላችሁም ወክሎ ቅድም ሰይድ ስለተናገረ ነበረ፣ ግን የምሰጠው ሁሴንንና ከባቲ ነው የምሰጠው።
ብስሚላህ፣ የዛሬው ፕሮግራም ትልቅ ፕሮግራም ነው። በታሪክ የሲር ለና ያቀረበው ፕሮግራም እርስ በርስ ተደጋግፈን ተጋግዘን ትልቅ ደረጃ ላይ እንድንደርስ ቅድም ወንድማችን ሰዒድ በሌላው አካል አሰባሳቢ ተቋም አለ፣ ለእኛ አሰባሳቢ ተቋም የለንም የሚል ሀሳብ አንስቶ ነበር እና ይሄን የስር ለና ወክሎልናል። ኢንሻአላህ አላህ ያበርታቸው፣ አላህ ትልቅ ደረጃ ያደርሳቸው። እኛም ከተባበርን ትልቅ ደረጃ ልንደርስ እንችላለን። ቅድም ሲነገር ትንሽ ሁሌም የምናነሳው ቅሬታዎች አሉ። ሌሎች ወደ ራሳቸው እምነት ይወስዳሉ ብለን ትንሽ ያው እነሱን ወቀስ እናደርጋለን። እነሱ ሀቅ ነው ለያዙት ዓላማ መቆማቸው ይሄ የሚያስደንቃቸው ነው። እኛ ከነሱ የተሻለውን እምነት ይዘን እነሱ የወደዱትን ለራሳቸው የወደዱትን ለሌላው ሰው ነው የወደዱለት። ስለዚህ እኛም ለራሳችን የወደድነው ለሌላው ሰው ለማስተላለፍ ትልቁ ውጤታማ የሚያደርገን ጥረታችን ነው። እነሱ ቀን ከሌሊት ይሰራሉ፣ እኛ ካልሰራን ማማረር ብቻ አግባብ አይሆንም። ስለዚህ ይሄም ስንሰራ ውጤቱን እናሳያለን። ካልሆነ ግን ሁሌም አማራሪ እንሆናለን። አማራሪነታችንን ወደኋላ ትተን ወደፊት የምንጓዝበትን መንገድ መምረጥ ይኖርብናል። ስለዚህ ዛሬ ስርለናል ያው በቢላል ስም ትልቅ ምስጋናችንን ትልቅ አክብሮታችንን ልገልጽ እወዳለሁ። የእሱን አርአያ ተከትለው ደግሞ ሌሎች ሊሰሩ ይገባልና እሱም የመጀመሪያ የስር ለና ይህን ትልቁን ድርሻ ስለወሰደ ሁላችንም ልንተባበረው፣ ልናስተባብርለት፣ ልናግዝለት ይገባል። ምክንያቱም ዕዳ አለብን ሰብስቦናልና። ስለዚህ ይሄ ዕዳችንን ልንወጣ የምንችለው ይሄ ተቋም ብንችል በፋይናንስ፣ በሙያ፣ ያልቻለን ደግሞ በዱዓ ከጎኑ ሆነን ትልቅ ደረጃ ልናደርሰው ይገባል። ሰላሙ አለይኩም ወረሕመቱላህ።
ሰላም አለይኩም። ያው በዚህ በየሲር የምስረታና እንዲሁም እውቅና ለመስጠት በኢትዮጵያ ያሉትን በበጎ አድራጎት ስራ የተሰማሩ ድርጅቶችን ስለጠራን በጣም ደስ ብሎናል። በጣም ነው የምናመሰግነው። ያው መናገር የምፈልገው ምንድነው፣ በጣም የሚያሳዝን ሁኔታ ላይ እኛ እንደ እስልምና እንገኛለን። ብዙ ጊዜ እንደ ሙስሊም ማልቀስና እንዲሁም በትንሽ መከፋት በትንሽ መደሰት እናበዛለን። ምሳሌ በዚህ ዘመን የሙስሊም ልጆችን የሚያሳድጉት ሙስሊም ያልሆኑ አካላት ናቸው። በሚገርም ሁኔታ ባቲ ላይ ወደ 475 ልጆች በፕሮቴስታንት church ይረዳሉ። ባቲ ግን 95% የሙስሊም ከተማ ነው ወይም ሙስሊም ይበዛበታል። እና አቢዘር ያው የተነሳ ነው እንዲህ አይነት ነገሮችን ያው ሰው በድህነት ምክንያት ሃይማኖቱ ሊለውጥ አይገባም የሚለውን ይዘን የተነሳ ነው። ሁለተኛ እንዲሁም እኔም የቲም ሆኜ በማደጌ በእኔ ላይ የደረሰው በሌላ እንዳይደርስ በማሰብ የመሰረትነው ድርጅት ነው። ግን በጣም የሚያሳዝነው እስልምና በጣም ብዙ በጎ ትእዛዛት አሉት፣ በጣም ብዙ ነገር አሉት። ግን ከኛ ሙስሊም ያልሆኑ አካላት ናቸው በበጎ ስራ ላይ የተሰማሩት የኛ ልጆች የሚያሳድጉት። ይሄ በጣም ሊቆጨን ይገባል። በዚህ ዘመን ላይ እኛ ሆነን አፄ እንትና እንዲህ እያደረገን እያልን ማልቀስ የለብንም። እኛ ራሳችን ማድረግ የያዝነው በሃይማኖታችን ላይ በጣም ከፍተኛ ነገር ነውና ሁላችንም የመኖር ትርጉሙ ስለሌላ ሰው አካል ይቺ ምድር ለማሳመር ነው እንደ ሙስሊም የተፈጠረው እዚህ ምድር ላይ ማለት ነው። እና ሁላችንም ደግሞ የግድ ገንዘብ ብዙ ሊኖረን አይገባም። አቢዘር አሁን መሰረቱን ያደረገው ምንድን ነው? የቲም ከመርዳት ባለፈ የማህበረሰብ ማስተሳሰብ የመተባበር ማዳበርና በራሱ ችግር የመፍታት አቅምን በማሳደግ 220 ሺህ የፌስቡክ group አለን። እዚያ ላይ ከ100 ብር ጀምሮ እንዲሳተፍ በማስተባበር ነው። በጀቱን ሙሉ ለሙሉ ያገኘ ነው ከ100 ብር ጀምሮ በሚሰጥ ድጋፍ ነው። ብዙ ሚሊዮን ተቀብለን አይደለም። ያን የምናደርገው ለምንድን ነው? የህዝቡን አመለካከት ለመቀየርና የመተባበር ስሜት እንዲያዳብር በማሰብ ነው። በጣም የሚያሳዝነው ግን 220 ሺህ group ላይ ዜሮ ነጥብ ምናምን percent፣ 1% እንኳን አልሞላ 100 ብር በመስጠት የተሳተፈው።
220 ሺህ ግን ሌላ አካል ለመውቀስ ሌላ አካል እንትን ለማለት ግን በጣም እንበረታለን። እና ያ group ላይ አሁን 1% በማይሞላ በሰጠው እንትን 137 የቲም ለመያዝ ችለናል። እንዲሁም ስለ የቲሞች ድምፅ ከፍ ብሎ እንዲሰማ የጎዳና ላይ ኢፍጣር አቢዘር የጀመረው ባቲ ላይ እና ሁላችንም ሚሊዮነር መሆን አይጠበቅብንም። 50 ሚሊዮን ካል ቁጥራችን በትክክል 50 ሚሊዮን የሚሆን ሆኖ መታየት አለበት። በምንድን ነው መታየት ያለበት? በተግባራችን ነው። አፋር በረሃ 100% ሙስሊም ናቸው፣ ግን የሚጠጡት ውሃ ያሳዝናል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ግን ምን ሰደቃ ላድርግ ምን ሲል አንድ ሶሃባ ውሃ ጠጣን ያሉት። እንዲህ አይነት አንድ ሀዲስ የኢትዮጵያ ውስጥ ያለውን የውሃ ችግር መፍታት ይችላል። እንኳን ለሙስሊሙ አይደለም ለሁሉም እኛ ወኪል ነን እና ሁላችንም አመለካከታችንን ቀይር። ፈረንጆች እኛን የሚረዱን ምንድነው? ከደሞዛቸው ላይ ትንሽ ሳንቲም አጠራቅመው አፍሪካ ድረስ መጥተው ይረዳሉ። እኛም ሁላችንም 100 ብር አሁን ምሳሌ አንድ ሰው 100 ብር ቢሰጥ አንድ ቀን ያበላል እንደ የቲም ማለት ነው። እና ሁላችንም እንሳተፍ፣ አመለካከታችንን ቀይር፣ ኢስላም በተግባራችን ላይ ይታየት ለማለት እወዳለሁ። ሰላም አለይኩም ወራህመቱላሂ ወበረካቱህ።
እሺ፣ ለሌሎቹም መነሻ እንዲሆን ሁላችሁም ስጦታችሁን ከፍ አድርጉት። ፊቱን ወደ ሌሎች እንዲነሱ በግለሰብ ደረጃ። እሺ፣ የመጀመሪያው ተሸላሚዎች በአሜሪካን በተለያየ state የሚገኙ ዛሬ ይህን ፕሮግራም ለማደመቅ የሚቻላቸውን ሁሉ ወጪ የሸፈኑልን እህቶች ናቸው። ስማቸው አወሱ መያዎች ነን ነው። እንደ ቢሮ ደግሞ 23 ቤተሰብ ይዘዋሉ፣ የቲም ይዘዋሉ፣ አረጋውያን ይዘዋሉ፣ እንዲሁም ክርስቲያን የሆኑ እናቶችን ሶስት እናቶችን ይዘዋሉ በየወሩ። አጠቃላይ የአመቱን ነው ያስገቡት። የአመቱን አስገብተው 23 ቤተሰብ የሸፈኑ እህቶቻችን ናቸው። ኢንሻአላህ እንግዲህ ቅርበታቸው ከኔ ጋር ስለሆነ የእነሱን እኔ ብቀበልላቸው፣ መሐመድ ራስ ብትሰጠኝና ብቀበልላቸው። የቀጣይ ኢንሻአላህ ሽልማት የሚሰጥልን እዚህ የፈርስት ሂጅራ ተወካይ ወንድማችን አልወጣብንማ። እሺ፣ የፈርስት ሂጅራ ተወካይ ወንድማችን አለ። ኢንሻአላህ የሲር ለና አንዱ ወደፊት ከሚሰራቸው ድርጅቶች መካከል አሜሪካን ላይ ከሚገኘው የፈርስት ሂጅራ ወንድሞቻችን ወይም ፈርስት ሂጅራ ኢስላሚክ ላይ ነው። አጠቃላይ ኢንሻአላህ እሱ ሽልማቱን ከሰጠ በኋላ መልእክትም ኢንሻአላህ ያስተላልፍልናል። አሁን ወደ አጠቃላይ የምንሄደው ወደ ግለሰቦች የሲር ለና ከተመሰረተ ጊዜ ጀምሮ በተቻላቸው አቅምም በዚህ መሄድ አለባችሁም በሚልም እውቀታቸውንም ገንዘባቸውንም ለሰጡት ለዚህ ታዳጊ ድርጅት ሽልማት እንሰጣለን። የመጀመሪያው ተሸላሚያችን የሚሆነው ዑስማን ሰዒድ፣ ዑስማን ሰዒድ የመጀመሪያው ተሸላሚ። እራቱም እየደረሰ ስለሆነ ሞራላችሁም ሞቅ አድርጉትና ወንድሜ ዑስማን ሰዒድ። እሺ፣ በተወካይ ነው የሚቀበለው። በጣም አላህ ይጠብቅልን፣ ትልቅ ደረጃ አላህ ያድርስልን። ወንድሜ ዑስማን ከየቲሞች ጎን የሚቆምልን ነው። እንግዲህ ለእህቱ ሰሚራ ኢንሻአላህ ሽልማቱን ተቀበይለት። ጀዛኪላ ኸይረን። እሺ፣ ሁለተኛው ተሸላሚያችን አሁንም በዚሁ ኸይር ስራ ከጎናችን ያልተለየ ወንድማችን ወንድም አሽረፍ አወል፣ ወንድም አሽረፍ አወል ወደዚህ ትመጣልናለህ። ወንድማችን አሽረፍ አወል የመጣ ይመስለኛል። አልመጣም እንዴ? እሺ። ያው እዚህ ጋር ትቆሙላላችሁ። እገዛቸው ብዙ ነው። በሀገራችን የተስተዋለውን መሰረታዊ የሆኑ ማህበረሰብ ችግሮች ከመቅረፍ አኳያ ድርጅታችሁ ወላጃት ዝቅተኛ የኑሮ ደረጃ ላይ ለሚገኙ እንዲሁም ለተፈናቃይ ብዙ ስራ ነው እያገዙን ያሉትና እነዚህ ወንድሞች የሶስተኛው ተሸላሚያችን ለአመታት ካጠገባችን ያልተለየው በዚህ ምስረታ ከጎናችን የቆመው ሁሌም ተሸላሚያችን ነው። ነስረዲን ኑርሰቦ፣ ነስረዲን ኑርሰቦ።
የዛሬውን የአዳራሽ ሙሉ ክፍያ የሸፈነልን ወንድማችን ፉአድ ሙሐመድ፣ ፉአድ ሙሐመድ ትልቅ ቦታ ላይ ያሳርፍልኝ ብለዋል። እንግዲህ ያው እናንተን አስቀመጠልኝ፣ አላህ እንግዲህ መቀመጫውን ያሳምርለት። ወንድማችን ፉአድ መሐመድ። በዚሁ መልካም ስራ ካሉት ወንድሞቻችን መካከል ያው ሁል ጊዜ ከዚህ ቤት አይለዩም። ተወርቶ የማያልቅ ስራዎች ነው እያገዙን ያሉት። አብዱ መሐመድ የመጣው ይመስለኛል። እስማኤል መሐመድ ነው። እስማኤል መሐመድ ነው የመጣው ይመስለኛል። አብዱ መሐመድ ወንድሙ ይምጣና ኢንሻአላህ ይቀበላል። እንግዲህ በተለያየ ጊዜ ከየቲሞች ጋር ምሳ በማቅረብ አብሯቸው በመብላት ንጹህ ነገር እንዲቀርብላቸው በማድረግ እንደ ድንገት አልመጣም። ተወካዩ ግን የመጣ ይመስለኛል። ኡመር ሙሳ፣ ኡመር ሙሳ ያው ኑሩ እዚህ ትቀበልለታለና ኡመር ሙሳ ለኡመር ሙሳ ትቀበልለታለህ። በዛው እንግዲህ ያው ዑመር ሙሳ ደላላ ሆኖ ደግሞ ኑሩ ሰኢድን አመጣው። ኑሩ ሰኢድን እንግዲህ ያመጣው ዑመር ሙሳ ነው። በዚህ መልካም ስራ ለራሱ ለኑሩ ደግሞ ተሸልመዋል እላዩ ላይ። ሰሞኑን ሁላችሁም ቴሌቪዥን አይተን የአንድ እህቴ ፕሮግራም አይታችሁ በጣም ተረብሻችኋል። ነኢማ ሙዘይንን እንግዲህ በጄሉ ቲቪ ሶስት የአእምሮ በሽተኞችን ሰሞኑን ይዛ በየቤቱ ማነጋገሪያን የሆነው ሴትነቱ ሳያንሳት ወንዶቹ በተኙበት እያባበለቻቸው እንዲረዱ እያረገቻቸው ወደ አእምሯቸው እንዲመለሱም እያረገቻቸው እየሰራች ያለችው ነገር ትልቅ ነገር ነው። ቅድም ባቡል ኸይር ስንል ነበረ፣ ሙንታሃ ፋውንዴሽን ስንል ነበር። አልሐምዱሊላህ ሴቶቻችንም እንዲህ መብዛታቸው ቀላል ነገር አይደለም። እቺ እህታችን በሰሜኑም በደረሰው ጦርነት የምትችለውን ሁሉ እገዛ ያደረገች እህታችን ናት። ነኢማ ሙዘይን፣ ነኢማ ሙዘይን አልወጣችማ። እሺ፣ ነኢማ ሙዘይን። ጀዛኪላህ ኸይር። ያው ቅድም አብዱ መሐመድ ብለን ነበረ። ያው ቤቱ በኸይር የታጀበ ቤት ነውና እዛው እስማኤል መሐመድ ደግሞ ትሰጥልናለህ፣ ለራሱ ትጭንበታለህ። ለዚሁ ሌላው የዛሬው ተሸላሚያችን በቢሮ ደረጃ ብዙ ስፖንሰሮችን የያዘልን ወንድማችን ነው። ግን እስካሁን ያየሁት አይመስለኝም። ድንገት ተወካይ ካለ ቶፊቅ በድሩ፣ ቶፊቅ በድሩ የመጣ አይመስለኝም። ኢንሻአላህ ያዝለት። ሌላው እንደዚሁ ለዚህ ፕሮግራም ትልቅ ተሳትፎ ያደረገብን ወንድማችን ነው። አቶ መሐመድ ሐሰን እንደሚቀበሉ ተስፋ አደርጋለሁ። አሽረቅ ተማም፣ አሽረቅ ተማም እንደማይመጣ ቀድሞ ነግሮናል፣ አስፈቅዶናል። አሽረቅ ተማም። የመጨረሻው ነው። የመጨረሻው ዛሬ ተሸላሚያችን የሚሆነው ሽኩር ረዲ ነው። በዚህ ስራ በየቲሞችም በሚስኪኖችም በአወሊያም ትልቅ አስተዋጽኦ ያደረገ ወንድማችን ነው። ኢንሻአላህ እንግዲህ ለመሐመድ ሰጥለትና እኛ እንሰጥለታለን። ለመሐመድ ሰጥለት። በተረፈ እንግዲህ እነዚህ ወንድሞች ሰሩ ማለት እናንተ አልሰራችሁም ማለት አይደለም። ያልሰራ እንዲበሳጭ ነው። መቅናት የሚቻለው በዚህ ስለሆነ ወንድምን ለማጥፋት ሳይሆን መበሳጨት ያለብን በወንድም ላይ በዚህ አይነት ኸይር ነገር እንድትበሳጩና ኢንሻአላህ እኔም እሰራለሁ እንድትሉ ነው። በእኛ በኩል ደግሞ ትንሽም የሰራ ሰው ሹክረን ማስለመድ ስላለብን በሚል ነው። እነዚህ መሰል እህቶቼና ወንድሞቼን በአላህ ስም በጣም እናመሰግናለን። ወደፊትም ከኛ ጎን እንደምትሆኑ ተስፋ እናደርጋለን። በሞራል ሸኙልን።
ሹክራን። አንተማ አትሄድም፣ አንተ አትሄድም። ያው እንግዲህ ይህ ወንድማችን ከፈርስት ሂጅራን የመጣው በኢትዮጵያ ሙስሊሞች ከትላንቱ እስከ ዛሬው ድረስ እየሰሩ ያሉት ስራ ቀላል ነገር አይደለምና አላህ ይቀበላቸው። በተቻለ መጠን እንግዲህ መልእክት ሳታስተላልፍ እንዳትወጣ ብዬ ተይዞ ነውና ኢንሻአላህ አጠር ያለ መልእክቱን ያስተላልፍላቸዋል። ወደፊትም የሲር ለና ከፈርስት ሂጅራ ጋር ሊሰራቸው ያሰባቸው ስራዎች አሉ። ኢንሻአላህ እኛም ከጎናቸው ነን፣ እነሱም ከጎናቸው እንደሆኑ እሱ ነው የሚነግረን።
ወሰሊ ወሰለም።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين الرحمن الرحيم مالك يوم الدين وأصلي على خاتم الأنبياء والمرسلين سيد الأولين والآخرين وعلى آله وصحبه وسلم أجمعين وأما بعد أيها الإخوة الإسلام والإيمان السلام عليكم ورحمة الله وبركاته። በመጀመሪያ ደረጃ አልሐምዱሊላህ የአላሁ ስብሓነሁ ወተዓላ ተውፊቅ ሆኖ እዚህ ወንድሞቼና እህቶቼ ፊት ይህንን ፕሮግራም እንድጋበዝ ላደረገኝ ለጓደኛዬ ለወዳጄ ለኡስታዝ ኑሩ thank you እያልኩኝ፣ እኛ እንደ ኢስላም ነቢያችን ዓለይሂ ሰላቱ ወሰላም ሞዴላችን ናቸው። ይሄ appreciate የሚባለው ነገር በተለይ በሀገራችን ላይ የሌለ ነገር መመሰጋገን እንደ ኢስላም ታዘንበታል። ነቢዩ ዓለይሂ ሰላቱ ወሰላም መን ለም የሽኩሪ ናስ ለም የሽኩሪላህ፣ ሰዎችን thank you የማይል ሰው የማያመሰግን ሰው አላህን አያመሰግንም። እንደ ኢትዮጵያ ይሄ ነገር አልተለመደም ብዙ። Western ኦቹ በትንሽ ነገር ትንሽ ስራን የሰራ ሰው በትላልቅ ቦታ ላይ ትልቅ ዝግጅት አዘጋጅተው መነጋገሪያ እስኪሆን ድረስ news ያን ሰውዬ appreciate አድርገውት ሰውየውን ለስራ ያዘጋጁታል። ኢንሻአላህ እኛ ደግሞ ያው ብዙ ጊዜ አኼራን እየከጀልን ነው። ያው እሱ ትልቁ ነገር እንዳለ ሆኖ መመሳገኑ ጥሩ ነው። በአጠቃላይ ወደዚህ የሲር ለና ከመምጣቴ በፊት ድርጅቴን ታውቁታላችሁ። First Hijrah Foundation ይባላል። መቀመጫው ዋሽንግተን ዲሲ ውስጥ ነው። በተለይ metropolitan area ይባላሉ። ቨርጂኒያ፣ ሜሪላንድ፣ ዲሲ። ያው ዲሲ መሀል ያለች capital state ነች። የመሪው መቀመጫና ትልቅ የዓለም ካፒታል ከተማ ነች ዲሲ። First Hijrah አጋጣሚ ነገር ሆኖ ዲሲ ውስጥ center ቦታ ላይ የሚገኝ የኢትዮጵያ ሙስሊሞች ተቋም ነው። First Hijrah የተመሰረተው ከ35 ዓመት በፊት በጥቂት ወንድሞች የዲኑ ነገር አሳስቧቸው ሐጅ ነጂብ መሐመድ ሐፊዘሁላህ አላህ ይጠብቀው፣ እሱና ጓደኞቹ ፊክር አድርገው ተጨንቀው ይህንን ድርጅት አቋቁመው እስካሁን ድረስ ይሄ ድርጅት በብዙ ነገር የታወቀ ነው። እኛም ሄደን ሰው ሀገር ላይ እዚህ ስንሰራ የነበረውን ስራ በ Islamic ላይ የነበረን አስተዋጽኦ እዛም ላይ አልሐምዱሊላህ በቻልነው መጠን ያህል ለብዙ ወንድሞች በር ከፍቷል። First Hijrah ብዙ ስራ ይሰራል፣ ታውቁታላችሁ። First Hijrah ማለት ያው የተሰየመውም አወለል ሂጅራ ወደ ሀበሻ ነው አለ እንዴ ስሙ ከዛ ተያይዞ ነው First Hijrah ም የተባለው። ብዙ ስራዎች ይሰራል። በተለይ በኢትዮጵያ ሙስሊሞች ታሪክ ላይ ማጋነን ባይሆንብኝ እንደ First Hijrah የታገለ የሰራ የለም። ድርጅቱ ብዙ ስራ ይሰራል፣ ግን ብዙ አይናገርም። በኢትዮጵያ ሙስሊሞች ትግል ላይ ትልቅ አሻራውን የጣለ በመንግስትም ደረጃ ትልቅ ነጥብ የተጣለበት የሚፈራ የነበረ በውጭ ላይ ታውቃላችሁ። በመካደም በእርዳታ በብዙ ነገር ላይ First Hijrah ብዙ ስራ ሰርቷል። ብዙ ኸይረኛ ወንድሞች፣ ብዙ ኸይረኛ እህቶች ያሉበት ድርጅት ነው። First Hijrah አሁንም እየሰራ ነው፣ ወደፊትም ይሰራል። First Hijrah ከምሳሌ ከነጃሺ ጋር የሚሰራቸው ስራዎች አሉ። ብዙ አንዱ ከአንዱም ሁለቴ በትልቅ ፕሮጀክት ሰርተዋል። ኢንሻአላህ ወንድማችን ኡስታዝ ኑሩ ደግሞ ሁለት ጊዜ በዘካተል ፊጥር ላይ ሰርተናል። በተለይ በጣም የሚከበር ወንድማችን የፈርስት ሂጅራ ቦርዶች የሚያከብሩት የፈርስት ሂጅራ ሰዎች በጣም የሚያከብሩት ነውና First Hijrah ማሻአላህ መነጋገርም ላይም አለ ኢንሻአላህ ከ First Hijrah ጋር ለመስራት ያውቁታል፣ የሚያከብሩት ናቸው። ከነ ኑሩ ጋር እንሰራለን። በአጠቃላይ First Hijrah ብዙ ብዙ ታሪክ ነው ያለው። ብዙ ሰው ሲመጣ ወደ ዲሲ ሲመጣ First Hijrah ን ሳይጎበኝ አይመለስም። መስጂድ ነው፣ ትልቅ center አለን። በነገራችን ላይ ከ500 በላይ አሜሪካኖች ሰልመውበታል። ከ500 በላይ አሜሪካኖች ሰልመውበታል። ጥቂት ሀበሾችም ሻሃዳ ይዘውበታል። በዚሁም every Friday አምስት ሰው አራት ሰው ሻሃዳ ይዛል። ወደ 500 የሰለሙበት ማሻአላህ። ብዙ አይነት ታውቃላችሁ፣ ውጭ ዓለም ላይ community is very very important። Community ያስፈልጋል ውጭ ዓለም ላይ። ያ ነገር ከሌለ ብዙ የመስራት አቅሙም አይኖርምና focus ኡ በኢትዮጵያ ሙስሊሞች ላይም በተመለከተ ነው። ግን መስጂዱ ስትሄዱ ማሻአላህ ጥቁር አሜሪካኖች፣ ፓኪስታኖች፣ አረቦችም ሁሉም የነሱ ነው። ቤቱ ክፍት ነው ለሁሉም። እና First Hijrah አንጋፋው ትልቁ ኢማም ሙፍቲ ሀጂ መሐመድ ስራጅ ነበሩበት ረሂመሁላህ። የዛሬ 6 ዓመት ቀበር ናቸው። ብዙ መጽሐፍ የጻፉ፣ በኢትዮጵያ ሙስሊም ላይ ትልቅ አሻራ የጣሉ፣ በኃይለ ሥላሴ ጊዜ ጀምሮ ፓርላማ የነበሩ፣ አምባሳደር የነበሩ፣ ከዛ በኋላ ኒውዮርክ ውስጥ ራቢጠቱል ዓለሚያን general director ሆነው የመሩ፣ በኢትዮጵያ ሙስሊሞች ላይ ብዙ የለፉ ብዙ የደከሙ፣ ተፍሲር ከአንድም ሁለት ጊዜ ተፈስሮ ተኸትሟል። ከዛም በኋላ ኢማም አለን። አሁን መስጂዱ ማሻአላህ ተፍሲር ይቀራበታል፣ ተኸትሟል። ተፍሲር ብዙ ደርሶች ይሰጡበታል፣ ብዙ ዳዕዋቶች ይመጡበታል። ባጭሩ First Hijrah ይሄ ነው። ማሻአላህ ስለ ኑሩ ማመስገን ጥሩ ነውና ወንድሜ ኑሩን ሳውቀው አሁን አይደለም፣ የልጅነት ነው። እንደ አጋጣሚ ሆኖ የአንድ አካባቢ ሰዎች ነን። እሱ 30 ቀበሌ 31፣ እኛ 28 ፓስተር ነን። በልጅነትም ብዙ ነገር ማሻአላህ ሳውቀው እስካሁን ድረስ እውነት ለመናገር ዛሬ አይደለም ይሄ ድርጅት እውቅና ያገኘው፣ የብዙ ዓመት ነው። ከ20 ዓመት በላይ የሚለፋ የሚደክም ወንድማችን ነው። ኡስታዝ አብዱልፈታህ ሙስጠፋም እዚህ አግኝቼዋለሁ። ወንድማችን አብረው ብዙ የለፉ ብዙ የደከሙ። ለዚህ ነው ወንድምና እህቶቼ ብዙ ጊዜ እንዲህ አይነት ስራ ከ life ያወጣል። ቤተሰብ እንዳታስብ ያደርግሃል። ይሄ በተለይ አይታም ላይ የሚለፋ ሰው አይምሰለን ያ ጀማ፣ እዛ ላይ ያለው ሰው ያውቀዋል። የራስ ህይወት አይታይህም። ሁልጊዜ ጭንቅ ነው የምትሰማው። ሁልጊዜ የተቸገረ ሰው ነው የምታየው። ታዲያ እነዚህ ሰዎች እንደውም ቆመው መሄዳቸው አንዳንዴ እውነት የአላህ ተውፊቅ ነውና እየለፉ ያሉ ናቸው። ማሻአላህ። ወደ ድርጅቱ ስመጣ የሲር ለና ደስ አይልም ስሙ? ከስሙ አወጣጡ ራሱ የሲር ለና፣ ኢማም አልቡሰይሪ የሲር ለና ወየሲር ልዓዲና ብለዋል። አንድ ትልቅ ግጥም መጽሐፍ አላቸውና ስሟ ራሱ አመራረጧ የሆነ ቀልብ ውስጥ የሚገባ ነገር ነውና ድርጅታችሁ በጣም ስሙ ደስ ይላል። የሲር ለና Charity Organization ይላል። በተለይ እንዲህ አይነት ድርጅቶች እነሱም በ organization ደረጃ መምጣታቸው ከውጭው ዓለም ጋር ለመስራት organization ካልሆነ መስራት አይቻልም እና እነሱ license አግኝተው ማሻአላህ በአሜሪካን ላይ በ50ውም ከተማ ላይ የሀበሻ community ዎች አሉ። ማሻአላህ ከነሱ ጋር ብዙ ሰዎች ይሰራሉ። እኛም First Hijrah ም ኢንሻአላህ ከነሱ ጋር እንሰራለን። በእርግጠኝነትም ይሰራሉ ኢንሻአላህ። ጥሩ ወንድማችን ስለሆነ በእውነቱ እዚህ ስለተገኘው ደስ ብሎኛል። አላህ ይርዳችሁ፣ እደጉ፣ ተመንደጉ። ነገ አድጎ እውነት ነው የምላችሁ የመጨረሻ መልእክቴ አንድ ሰው ሆኖ እዚህ እኛ ሀገር ውስጥ NGO ታውቃላችሁ፣ ቢዝነስ ነው። በየትኛውም ዓለም ላይ ቢዝነስ ነው፣ የታወቀ ነው። ብቻቸውን ከፍተው እኛ እዛ ሲመጡ እናውቃቸዋለን። ያንን ለማስታወቅ ለብቻ ሆኖ የሚጥሩ ሰው መብዛቱ አይደለም። አንዳንድ ጊዜ ዓለምን ተጽዕኖ የፈጠሩ ሰዎች እኮ ጥቂት ሰዎች ናቸው እኮ። ስለዚህ ኢንሻአላህ ዛሬ ሰው መብዛቱ፣ ሰው ብዛት ካለ እንደውም ብዙ እንቅፋት ይበዛል። ቢላል ሀበሺ ትልቅ ምልክት ነው። በትንሽ ሰዎች የተሰራው ዛሬ የት ደርሷል? የራሱ ማዕከል ከፍቷል። እና ኢንሻአላህ እነ ኡስታዝ ኑሩም ልምዱ አላቸው፣ እውቀቱ አላቸው። ኢንሻአላህ እንርዳቸው፣ እናግዛቸው እንደ ድርጅት ኢንሻአላህ ከሱ ጋር የሚጀምሩት ነገር ይኖራል። First Hijrah ኢንሻአላህ ወደፊትም ኢንሻአላህ እንሰራለን። አላህ ይርዳን፣ ሁላችንም አላህ ይጠብቀን፣ ሀገራችንም ሰላም አላህ ያድርገው። ይሄን ለማስተላለፍ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እናመሰግናለን ወንድም ሙባረክ፣ ወንድም እናመሰግናለን ወንድም ሙባረክ፣ ወንድም ተባረክ። በመቀጠል ያው documentary ይኖረናል። ይህን documentary እንድትከታተሉ፣ ከዛ በኋላ ያው ፕሮግራማችን ወደ ማገባደዱ እየተዳረስን ስለሆነ ከዚህ በኋላ ብዙም አናቆያችሁም። ወደ documentary።
ከመጀመሩ በፊት ትዝ ያለኝ ነገር አሁን አግኝቼው ነውና ሲዳማ ላይ ውሃ ቆፈርንና እኔ ዝም ብዬ ትንሽ ዳዋ አድርጌ ነበር። ከዳዋው መካከል ምን የሚል ተናግሬ ነበረ? ውሃውን የተረከቡ ሰዎች አንድ ንግግር ተናገርኩኝ። ይሄ ውሃ እንደምታዩት ሃይማኖት የለውም ዘርም የለውምና ለማንም ሰው እንዳትከለክሉ ብዬ ተናግሬያለሁ። ይሄ እንግዲህ ሳናስበው የምናገኛቸው ትንንሽ ነገሮች ቀላል አይደሉምና ያው እኛ ብዙን ጊዜ ስለ ውሃ ብዙ የማይጨንቀን በ15 ብር የምንጠጣው ሃይላንድ እጃችን ላይ ስለሆነ ብዙም አይጨንቀንም። ገፋ ቢል 2 ቀን ውሃ የለም ከተባለ ባለ 15ቱ ሃይላንድ ላይ አንድ ሻወር መውሰድ ይቻላል፣ ሳሙና የሌለው ማለት ነው። ነገር ግን እዛ ያለው ስናይ ወላሂ እንንቀጠቀጣለን። በፈረስ ነው የሚቀበሉት። የማይደረግ ዝግጅት የለም። አጂብ ነው። 4 ኪሎ ሜትር፣ 4 ኪሎ ሜትር፣ 3 ኪሎ ሜትር ወገቧ ተሰብራ የምትሄድ እህታችን ወገቧ እንዳይሰበር ነው የተደረገው። 3 ኪሎ ሜትር ውሃ ቀርቶ መምጣት ቀላል አይደለም። ከመካከሌ እንግዲህ ሄዶ አይቶ በጣም የደነገጠ ወንድም ያለ፣ ከነ ሚስቱ ሄዶ ያየ ወንድም ያለ መሀል ላይ ዛሬም ፕሮግራሙ ላይ ያለ፣ እሱ ብዙም በዚህ ፕሮግራም አይደነግጥም። ሜዳው ላይ ስላየው ቀላል አይደለም እና ያው አመለካከት ዛሬ አልሐምዱሊላህ ወላሂ መጠፋፋት ከሌለ በርቱ ከተባለ ቀላል አይደለም። ዲኖ ወደ ሰሜን ጀምር ያለው እያለ ነው። እኛ ምዕራብ አርሲ ጀምረናል። ደቡቡን ደግሞ ነጃሺ በደንብ እየቀጠለው ነው። ሌላው እንደዚህ የወለጋው የባኮን ከያዘ ቢያንስ ቢያንስ ሻሃዳ ባናሲዝ እንኳን የሚከፍርብን ሰው የለም ማለት ነው። ቢያንስ የተፈጠርንበት ዓላማ እንኳን አንረሳም ማለት ነው። እና እነዚህ ወንድሞች ቀጠሉ በረቱ ማለት ቀላል አይደለም። የባቡል ኸይሩ አይነት ደግሞ የሙንታሃ ፋውንዴሽን አይነት ደግሞ በየክፍለ ከተማው በየቀበሌው በየአገሩ ከተከፈተ ይሄውን ያለንበት ዋስትናና እኔ ድንገት የሆነ የተለየ ሰው የሚሰራው ከሰማይ የመጣ እንዳይመስላችሁ። በአብዛኛው እዚህ ውስጥ ያሉ ወንድሞቼ ውሃውን የቆፈሩት እነዚህ ናቸው። ግን በጣም በሚያሳዝነው መልኩ እስካሁን እኔ ከቆፈርኳቸው ውሃዎች 75ቱን የቆፈሩት አሜሪካ ላይ ያሉት፣ አረብ ላይ አገር ላይ ያሉት ናቸው። የኢትዮጵያ ነጋዴ እንግዲህ በጣም በሚያሳዝን መልኩ በዚህ ነገር ላይ በግሌ ተሳትፏል ብዬ አላስብም። ሳህኗን የምታጥብ ሴት ናት ጉድጓዷ አይቆፈርልኝ የምትለው። ፋብሪካ ያላቸው፣ የተለያየ ነገር ፋብሪካ ያላቸው ለዚህ ነገር ክፍት ናቸው ብዬ አላስብም። እንግዲህ ሰው በበሩ በኩል አውጣ ተብሎ እምቢ ካለ አላህ በመስኮት ይቀበለዋል። በመስኮት ያው ኮቪድ አለ፣ በመስኮት ግብር አለ። እዚህ ጋር ተንቀጥቅጦ ይከፍላታል። ለኸይር ሲጠይቅ ደግሞ አንቀጥቅጦ ይሰጣል። እሱም ዘካ ሊሰጥ ነው እኮ የሚያንቀጠቅጥ። ዘካ ሊሰጥ እንኳን አንቀጥቅጦ ነው የሚሰጥ። ስንት ሐዲስ ነግሮ ነገ ተመለስ ብሎ ነው። 4 ሚሊዮን ብር መጣበት ግብር ሲባል ግን ማሰብ አይጠይቅም። በቃ ዱዓ የሚያደርገው ያ ረቢ 3 ሚሊዮን ብር አድርግልኝ ነው እኮ የሚለው። ለጉድጓድ እኮ 100,000 ብር ነው የከለከለን። እንግዲህ አላህ በበሩ ማውጣት የማይችል ሰው እኔም አንተም ገንዘቡም የአላህ ነውና በአቋራጭ አላህ ይቀበለዋል። ገንዘባችን አላህ ለዚህ ያውልልን። ጉድጓድ የምታስቆፍሩ ካላችሁ የሲር ለና ያስቆፍራል። እኔ በግሌ የሲር ለና ብዬ መፎከር አልፈልግም። ነጃሺ የኔ ነው፣ ዲኖ አሊ የሚሰራው የኔ ነው። የእንትና የሚባል ነገር ብዙ አይመቸኝም። የእኛን ወሰደብን የሚባል ብዙ እኛ የዚህ ሀገር ሰዎች አይደለንም። ድንገት አብዱል ፈታ ካለ እቺ ቀን እንደ ታሪክ ሆኖ እኮ የጀነት ሰዎች ወሬ ያወራሉ። ከሊፋ ላይ ተገናኝተን ነበርኩ ይባባላሉ። አላህ ጀነት ካረገን ትዝ ይላል ምሽት ላይ ከሊፋ ላይ የተገናኘ ጊዜ ይባባላል። የዚህ አይነት ሰዎች ነን እንጂ አንዱን ለአንዱ ለመጠፋፋት ምንሰራ ከሆነ ውጪ ወንጀል የሚሰራው ሰው ምን አጠፋ? በርቱን እንጂ መባባል ያለብን። ዛሬ የሚስቱን ፍላጎት ትቶ የልጆቹን ፍላጎት ቀንሶ የዚህ አይነት የሚሰራ ሰው ካገኘን በርታ ብቻም ሳይሆን ግንባሩን እየሳምን ቤትህ እንዴት ነው ያለው ይሄም ስራ እንዲያቆምብን መባባል ነው እንጂ ያለበት መጠፋፋት መሆን የለበትም። ጉድጓዷ ስትፈልጉ ነጃሺ ጋ ሂዱ፣ ጉድጓዷ ስትፈልጉ እኔ ጋ ነው፣ የፈለጋችሁበት ሂዱ።
ይሄ የአኺራ ንግድ ነው። እሱ ጋር ሄዳችሁ እዛ እህቶቼ ይጠጣሉ፣ እኛ ጋር መጣችሁ እህቶቼ ይጠጣሉ። ዲኖ ትላንት ወዲያ ጀምሬያለሁ ብለዋል። ዲኖ ጋር ሂዱ፣ አንድ ሰው ጋር እንዳቀሩ። እኛ ጋር ካልመጣችሁ አይባልም። ጀነት ለብቻ አይገባም፣ በጀማዓ ነው የሚገባውና እንግዲህ እንትኖች ስላላችሁ ብዬ ነው፣ ተቋሞች ስላላችሁ ብዬ ነው። ይሄ አይነት ስሜት እኛ ጋር መምጣት አለበት። በእድሜ የበለጣችሁም ቢላሉ ላበሺ አባቱ ነው፣ ደውሉ፣ ኑ ዱቄት ውሰዱ በሉን፣ ኑ ዘይት ውሰዱ በሉን። እናንተ ነው የሚያምርባችሁ። ነጃሺ አዲስ ነገር ካገኘ ይጠይቀን። ታሪክ እየሰራ ያለ ኢማን association አለ፣ ደውሉልን፣ አባት ናችሁ። እኛም ኢንሻአላህ እንደውላለን። ለሰው ለማድረስ እኛ መቀየም የለብንምና በዚህ ሂደት መሄድ አለብን ነው የምለው። አላህ እንግዲህ ይሄ ሰደቃ ከምንም በላይ ከሚመጣብን በላ ሁሉ የምንጠበቅበት አላህ ያርግልን ነው የምንለው። የቀረን አንድ ፕሮግራም ነው፣ እሱም እራት ነው። እራቱን ኢንሻአላህ አብዱልፈታ እንግዲህ appetite ኡን እኔ ልክፈት እያለ ነው። የአብዱልፈታ appetite እንግዲህ ብዙ ያስበላል ብዬ ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ያው ብዙ መናገር ያሳምማል። የገባው ሰው ነው የመጣው። ምናልባት ብዙ አይነት ቦታ የምንለው 0 GB፣ 1 GB፣ 2 GB፣ 8 GB አይነት ሰው አለ በየቦታው። አሁን ግን በጣም የገባው ኸልቅ ነው የመጣው።
8 GB ነው።
8 GB ይመስለኛል። ከዛ በላይ የተኸለቀም ሊኖር ይችላል። አላህ እንደዛ አስተሳሰባችን ሰፊ አላህ ያድርገው፣ ሰፊ አላህ ያድርገው። ወላሂ ሐቂቀተን በጣም ብዙ ነገሮችን ለመናገር ፈልጌ ነበር። ትንሽ ከመጀመሪያው መጀመሪያው ወንድሜ መብሩክ አላህ ያቆየውና ሄደብን። እዚህ እያለ ራሱ ከዑለማዎች ጋር፣ ከሀጅ ዘይኑ ጋር፣ ከሸህ መሐመድ ጠይብ ጋር አልሐምዱሊላህ ብዙ አይነት ነገሮችን አብረን እየሰራን ዱዓ ያለው ልጅ ነው። አላህ ይቀበለው። ሁላችንም አላህ ስብሓነሁ ወተዓላ በምንሄድበት ቦታ ሁሉ አላህ ይቀበለን። ሁለተኛ እኛ ኢንሻአላህ አሁን የተጠቀስነው ቅድም ድርጅቶች እዚህ ነበር። በስራ በፉክክር በስራ መብለጥ ያለብን መድረስ ነው ያለብን። እንኳን ተለያይተን አንድ ሆነን አንችለውም የቤት ስራው፣ ወላሂ አልዓዚም እንኳን ተለያይተን አንድ ሆነን አንችለው። ስለዚህ ይሄንን ነገር አላህ ያይደን። ሁለተኛ ኑሩ እንደው ሀቂቀተን ቅድም ሲነግረኝ ወደ እራት እንግባ ሲለኝ ጊዜ እንዲህ ነው ነገሩ። ይሄ የሲር ለናና ለውጥ ስራ የሚባል ቢሮ አይቻልም። የለውጥ ስራ ቢሮ ላይ ነው የሲር ለና ተለጥፋ ያለችው። የሲር ለና ተለጥፎ ያለው የለውጥ ስራ ቢሮ ላይ ነው። ይህንን አሁን ያያችሁት ውሃ፣ ያያችሁት እንቅስቃሴ፣ ያያችሁት ኢፍጣር፣ ያያችሁት ሁሉ ነገር የሲር ለና በእግሩ ሲቆም ነው። አንድ ድርጅት በእግራችን ካልቆመ ነገ ይሄዳል። ነበሩ ጠፉ ነው የምንለው። ለምን ነው የሚጠፉት? ነጥቡ ምንድን ነው? መታላገስካቸው፣ መታላያቸው ነበሩ ጠፉ ለማለት ግን number one ነን። ስለዚህ አሁንም ቅድም ሲነግረኝ ለ2 ዓመት የሚሆን ነገር 2,500,000 ብር ያስፈልጋል። ወላሂ ኑሩ ወደ ገንዘብ ፍለጋ አልፈለገም ነበር። ሲነግረኝ ፕሮጀክት መቅረጫ ያስፈልጋል፣ ሰራተኛ ያስፈልጋል፣ እንቅስቃሴ ያስፈልጋል። ይህን እንቅስቃሴ የሲር ለና እንዲኖር የሚያደርጋቸው ነገሮች የቤት ክራይ ቢሮ የለም፣ ቦታ የሚሰጥ የለም፣ አይዟችሁ የሚል የለም፣ መጥቶ የሚያስተዳድር የለም። እነዚህን ነገሮች እኛ እንዴት ነው የምንሸፍነው የሚለውን ነገር ላይ እናስብበት። የሲር ለና መሰል ድርጅቶችን ስታቋቁም ከስራቸው የሚረዳ ሰዎች ሁሉ አጅሩ አንተ ጋር ነው የሚሄደው። ይሄ አላህ ስጦታ ነው። አንተ ባወጣኸው ጉድጓድ ስንት ሺህ ሰው ይጠጣል? አንተ ባወጣኸው ትምህርት ቤት ባሰር ትምህርት ቤት ስንት ሰው ይማራል? የመጀመሪያን ነገር አንድን ድርጅት በእግሩ ማስቆም የሚባለውን ነገር ነው። ስለዚህ አሁንም ቢሆን ይሄንን ቢያንስ 25 ሰው ብንሆን እኮ 100 100 ሺህ ብር ብንነይት እኮ እንሸፍነዋለን። 50 ሰው ካለ እኮ 50 50 ሺህ ብር ብናወጣ እንሸፍነዋለን። 2.5ቱን ለ2 ዓመት ለቢሮ ክራይ፣ ለፕሮጀክት እንቅስቃሴ ቀረጻ፣ በአረብኛ በእንግሊዝኛ በምናምን ጽፎ ኤምባሲዎች ለመነጋገር ነገሮችን ሁላ መሄድ፣ ይሄንን ሳናሟላ ዳር ሆነን የምንጮህ ከሆነ ግን እንወድቃለን። ደግሞ እንደ ኢስላም አብሽ እራት ነው ትበላለህ፣ ተረጋጋ። እራት ነው እንበላለን እንበላለን። ነገ ደግሞ እሁድ ነው፣ ተረጋጋ። ምንም ዋይ ዋይ አይደለም። ወላሂ ያስለቅሳል። አንድ ውሃ ወጥቶላቸው እልል ብለው መጥተው ሲጠጡ ሲታጠቡ ስታይ ውስጥ አይነካህም? ይነካሃል። ሀቂቀተን በእኔ ዳዋ ባልናገርም ያየነው እኮ ይገባን ነበር። ግን ምናልባት ሰዎች ነን፣ ረሺዎች ነን እና ለማስታወስ ያስፈልጋል። እስልምና ምንም ነገር አላስቀረም። ትናንትና ኹጥባ ላይ ነበረኝ ቦሌ መስጂድ ወደ 300 ምናምን የፈረንጆችን የቀደምንባቸውን ነገሮች ሁሉ እየዘረዘርኩ ነበር።
ከዚያ ውስጥ ሁለቱን ነው የምነግርህ። ለምን እያንዳንዱ እንቅስቃሴ እስልምና ላይ ነው ያለው፣ ግን አንጠቀምበትም። ስለማንጠቀምበት ተጎዳን። ጠዋት ጠዋት ስትነሱ አኳፍሬሽን አትርሱ ይላል ነብዩ። ቀድመውሃል። إذا استيقظ من نومه كان يبدأ بالسواك፣ በሲዋክ ጀምረዋል። ሱብሓነላህ፣ ምንድን ነው የተቀደምነው? የሰራተኛ መብት ይሉሃል። ሰራተኛ ከአቅም በላይ ካሰራኸው አግዘው አሉ ነብዩ። ፈረንጆች መጡና overtime አሉ። ነብዩ ቀድመውሃል። ምንድን ነው የቀረው እስልምና ላይ? ማታ ማታ መተኛት ስትፈልጉ እሳቱን አጥፍታችሁ ተኙ አሉ። ፈረንጆች መጡና ከቢሮ ስትወጡ ሶኬት ንቀሉ። ነብዩ ቀድመውሃል። ምንድን አንድ ቤት ገብቶ ነብዩ ሰለላሁ ዐለይሂ ወሰለም የሚጣፍጥ ምግብ በሉ። እንዲህ አይነት ምግብ አይሻ አልበላችም አሉ። በቅጠል ይዘው መጡ። Takeaway ነብዩ ቀድመውሃል። ምንድን ነው የቀረው? እኔና አንተ ነን፣ እኔና አንተ ነን ችግር ያለን። Administration cost የአስተዳደር ወጪ ከምታገኘው ላይ ቁርአን ቀድመዋል። ዛሬ ፈረንጅ ለ NGO 15% 30% የሚል ያስቀምጣል። والعاملين عليها እዛ ውስጥ ከሚሰሩ ሰዎች ለስራ የሚሆን ነገር ያውጡ ብሎ ቁርአን ቀድሞሃል። ፈረንጅ አይደለም። በዛ ስለማንሄድ ቁርአን ባስቀመጠው ስለማንሄድ ብዥ ብለን እየወደቅን ያለን ሰዎች ነው። ስለዚህ أيها الإخوة በጣም ብዙ ነገሮችን መደርደር ይችል ነበረ፣ ወቅቱ አይደለምና አደራችሁን እስልምና አንገትህን ቀና የሚያደርግ እንጂ የሚያስደፋ አይደለም። አንዳንድ አካላቶች ባንክ እናቋቁማለን አሉ የሆነ እምነት ተከታዮች። እስኪ ያቋቁሙ፣ ሙዳረባ አለ፣ ሙሻረካ አለ፣ አምጡ፣ እስኪ ህጉን ያምጡ። እስልምና ላይ ይህን እስልምና የያዝን ሰዎች ወደ ኋላ ስንል ወላሂ አልዓዚም በጣም ያሳዝናል። ከሚስትህ ጋር ድጋሚ ለመተኛት ስትፈልግ ሻወር ውሰድ ይሉሃል ፈረንጆች። ነብዩ ውዱ አድርጋሉ፣ ቀድመውሃል ነብዩ። ምንድን ነው የቀረው? እኔ እናንተ ነው ኋላ የቀረው። أيها الإخوة ሌላ ርዕስ አልግባ። ስለዚህ አሁን የተሰጣችሁ ወረቀት ላይ ትንሽ ጫርጫር አድርጉና ነይት እሷን ዘግተን እራታ ስንጣፍጦ እንሂድ። የስር ለና ተረጋግታ ትስራ። ቢሮ ወንበር የለ፣ ኮምፒውተር የለ፣ ፕሪንተር የለ፣ እንግዳ መቀበያ የለ። ይህን እንቅስቃሴን ወላሂ አሁን አንተ ይህን ነገር አድርገህ ወላሂ ዞር ብትል እነሱ ተረጋግተው ሰራተኛ ቀጥረው በሰሩ ቁጥር አጅሩ ያንተ ነው። ያ ጀማ እኔም ወረቀት ልበትን
በቃል በቃል
በቃል እስኪ እንደው በቃል እኔ ለዚህ ነገር ይሄን አደርጋለሁ የምትሉ ሰዎች ዱዓ እናድርግልኝ፣ ግድ የላችሁ በቃል እስኪ አብስር። አንዳንዴ ኸይርም ነገር በይፋም አለ በምንም አለ። ወላሂ አልዓዚም የሆነ ጥሩ ቢሮ ቢከራዩ ቢንቀሳቀሱ ያን ነገር ነው። እንደው በጣም ብዙ ጊዜ ማስነየስ ላይ እወጣለሁ። ከእንግዲህ በኋላ ማስነየስ ላይ ማልወጣበት ቦታ ምሰራውን ፕሮጀክት አለኝ። ማስነየስ ማልወጣበት ቦታ የእኔ ችግር ሀጅ ላይ ሄጄ አላህ ወይ መስጂድ እንደው አስተባብሬ ማሰራ አድርገኝ አልኩት። አሁን አስተባብሬ አሰራለሁ። ዱዓ የተሳስቼ ነው፣ በእኔ ገንዘብ ማለት ነበረብኝ። ስለዚህ እንደው አላህን ለምነን አላህ ያዘንብልናል። አላህ ያዘንባል። ሰጪው አላህ ነው፣ ዳንጎቴ አይደለም። ሰጪው አላህ ነው። ብንቃጠል ብንነድ አላህ ነው የሚሰጥ። ወሁወ አልቃሲም አካፋዩ አላህ። ስለዚህ ያ ጀማዓ ነይቱ መርሃበን የሆነ እጅ ብናነሳ ጥሩ ነው። وما أنفقتم من شيء فإن الله به عليم።
የሲር ለና ታሪክ
የየሲር ለና ታሪክ ምዝገባ ላይ ለመቀመጥ ያሰበ ሰው ግድ የለህም። የተወሰነ ነገር ጫራክ በእናትህ ስም በአባትህ ስም የሲር ለና የሚሰሩ ስራዎችን አይተሃል። ይረዳል። ዱቄት አለ፣ ዘይት አለ፣ ጉድጓድ ውሃ አለ፣ ደብተር አለ፣ አረጋውያን መርዳት አለ። ይሄ ሁላ እንቅስቃሴዎች አሉ። አደራችሁን ይሄን ማንለብንበት ስራማ በረመዳን ጠብቅ አንድ መጽሐፍ ስለ ወቅፍ 200 ገጽ ጽፌያለሁ። ወቅፍ ነገር ብንተክል ኖሮ አንለምንም፣ ዳዴ እያለ ነው። ስለዚህ ያ ጀማዓ ይህንን ነገሮችን እንጠንክር፣ እንነይት። ትንሽ ቶሎ ብንሄድ ጥሩ ነው። እንነይት ወይስ አልገባንም? ከእንደገና ቁርአን ደሊል ላምጣ አይደለም። ቶሎ ዝጉን እስኪ አላህ ይዘጋ። መርሐበን እህቴ ነዒማ።
ነዒማ።
እሺ።
በጣም ነው የማመሰግነው። ደስ ብሎኛል። እኔ ኡስታዝ ኑሩ ቱርኪ ለረዥም ዓመት ነው የማውቀው። ግን አሁን እዚህ ጋር ካየሁትና በጣም ያዘንኩትኝ ቢሮ አለመኖሩ በግሌ በጣም አሳዝኖኛል። እኔም ያው ቅድም የሚሰራውን ስራ በተመለከተ ይመለከተኛል የበጎ አድራጎት ድርጅት የሚል ፕሮግራም ጀምረን እኛም ወደ ስራ ገብተናል። እየተከራየን ነውና ሰሞኑን የቢሮ ኪራይ ወጪዎችን አይተናል። እንግዲህ እኛ በተከራየንበት ዋጋ የሲር ለና ለ6 ወር እንከፍላለን።
ከኡስታዝ ጋር እናወራለን።
በስንት ብር ምን እንወቀው? ጉሊት ነው ጓዳ ነው?
ምናልባት የሚጨምርበት ሰው ካለ እኛ አንድ ክፍል ወደ ቤተል አካባቢ ትንሽ ቢሮ ተከራይተናል።
ፏ ያለ።
በወር 5,000 ብር ነው የሰጡን። ምናልባት ለእኛ ቀንሰውልን ሊሆን ይችላል። እዛ አካባቢ የሚገኝ ከሆነ እነሱ የሚሰጧቸው ከሆነ ቦታው ቆንጆ ነው፣ ቤተል ነው። ለ6 ወር ያው 30,000 ብር ነው።
30,000 ብር ያዙ።
ቢስሚላህ ራህማን ራሂም። ዱንያ ኸይር አላህ ያሳምርልሽ። 30,000 ብር ነይታለች። አላህ መጠጊያ ይስጥሽ። አላህ መጠጊያ ይስጥሽ። አላህ ይለይትልሽ። አላህ ይመዝግብልሽ። አላሁመ ሰሊ ያዙልን። አላህ በረካ ያርግሽ። እንዲህ የሚያስብ ሰብ ነው። መርሐበን።
እኔና መሐመድ ኑሪ 40,000 ብር።
አላህ ዱንያ ኸይር አላህ ያሳምርላችሁ። ሁለት ወንድሞች 40,000 ብር ብለዋል። አላህ ይለይትላችሁ። አላህ ይሙላላችሁ። ያሰባችሁትን አላህ ያሳካላችሁ። አላሁመ ሰሊ።
ከዳሚዎች ተነስታችሁ ወረቀት ሙሉ አስሞሉ።
ሴቶች እያነሱ ነው እጅ። ቤት ወንድ ነው ሴት? 60 ቦታ መብራት አብርቶብን እኮ ነው።
እሺ፣ ሶስት ወንድሞች።
ለሶስት ወንድሞች 100 ነይተናል። ቢስሚላህ ራህማን ራሂም። ሶስት ሶስት ሚስት አላህ ይስጣችሁ። አላህ ይነስራችሁ። አሚን በባከ አላህ ይነስራችሁ። አላህ ተምኪን አላህ ያድርግላችሁ። አላሁመ ሰሊ። እኔ አላልኩም፣ አላህ ነው ያለው። መስና ወሱላሳ ወሩባ አላህ ነው ያለው። አብዱልፈታህ አይደለም ያለው። አላህ ይመክናቸው። ምናልባት እንዴት ነው? እሺ መስዑድ እሺ፣ ስንት አለኝ ወንድሜ? አብዱረዛቅ ሸምሱና መስዑድ 15,000 ብር። ዱንያ ኸይር አላህ ያሳምርልን። አላህ ሀብታም ያድርግን። ያሰብከውን አላህ ያሳካልን። አላሁመ ሰሊ። ነይቱ ግድ የላችሁ።
ነጃሺ ነጃሺዎች ፉአድ።
እሺ ፉአድ ነጃሺ በጎ አድራጎት ድርጅት 50,000 ብር። አላህ ይሁናችሁ፣ አላህ ይወፍቃችሁ። የሄዳችሁበት ሁሉ ገራ አላህ ያድርገው። አላሁመ ሰሊ። የስም ተቃራኒ መጥቶባችሁ አላህ ያግራላችሁ።
እየሞሉ ከዳሚዎች ተነስታችሁ ሙሉ በላችሁ።
ከዳሚዎች ተነስታችሁ ወረቀት ሞላ ሞላ አድርጉና እናንብብ። የተወሰነ gap ያህል እንዲሄድ ነው ድርጅቱ። ከዚያ በኋላ አላህ ያግዘዋል። ነስረዲን ኑር ሰቦ አላህ ይቀበለው። 150,000 ብር አላህ ይቀበለ።
ሞራል ሞራል ሞራል
ሞራል ስጡ እንጂ። አላህ ይቀበለ። አላህ ይቀበለ። አላህ ይቀበለ። ስላልበላ አሚንም ከበደን። አላህ ይቀበለው።
አሚን።
ለአንተም እኮ መላኢካ እኮ ይላል። ቅድም እኮ ለእነሱ ሶስት ሚስት ስላቸው እኮ አላህ ለእኔ እኮ እያለ እኮ ነው መላኢካ። ነቃ በል ነቃ በል። አላህ ያሳካላቸው። አላሁመ ሰሊ።
ሙክታር ሻፊ 50,000 ብር።
ሙክታር ሻፊ 50,000 ብር አላህ ይቀበለ። አላህ ይቀበለ።